የሴት ሀፍረተ ስጋ መሳም ምንድን ነው? አፈወርቅ ያስብላል ነው። Actually የራሳችሁ ወንድም ተቃውሞታል። ስለዚህ በአጭር ቃል ምን እያልኩ ነው? ሌላ ብዙ ማስረጃዎች ማሳየት ይቻላል። ሌላ ብዙ ማስረጃዎች ማሳየት ይቻላል። እንዲህ አይነት ርኩሰት የሴትን ሀፍረተ ስጋ መሳምን አፈወርቅ የሚያሰኝባት ቤተክርስቲያን፣ ሴት ሀፍረተ ስጋ መሳም ችግር የሌለበት ቤተክርስቲያን ጡት ላይ ይዞ ጸለየ ምናምን ምናምን አትበል አትበል ወዳጄ። ስለዚህ ምንድን ነው በአጭር ቃል እያልን ያለ ነው? ይኸውላችሁ በግልጽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጠጥን አትከለክልም። እንዲሁም አልጠጣም ማለት ሁለት አልጠጣም ማለት ኃጢአት ነው ብላ የምታስተምር የምታበረታታ ናት። ችግር የለውም ሁለት ካልጠጣ እግዚአብሔር የፈጠረውን እርኩስ ነው አትበል ብላ ታጠጣህና ከዛ ጠጥተህ ምን ታደርጋለህ? ይኸው እንደ ቄሱ ትዘሙታለህ ማለት ነው። ስለዚህ መጠጥ እርግፍ አድርገህ ከተውክ እዛ ኦርቶዶክስ ቤተክርስቲያን ጴንጤ ሆንክ ስለምትባል ወደ ጌታ መጥተህ ከመጠጡም ከኃጢአቱም ዘወር ብትል ይሻልሃል። ወደ ክርስቶስ እንድትመጡ እንጋብዛችኋለን። ስለዚህ በግልጽ ቋንቋ ምንድን ነው እያልን ያለ ነው? ቤተክርስቲያኗ በግልጽ መጠጥ አልጠጣም ማለት ኃጢአት ነው ተብሎ ነው የሚባለው። Thank you.
ኤፍሬምን ምን ብላ ኤፍሬምና እንደ አጠቃላይ ጴንጤኮስታሊዝምን የተባለ ሉትራ ምን ብላ ትናገራለች? አታላይ መናፍስቶች፣ አታላይ መናፍስቶች እኔ አይደለም ያልኩ። Lutherite Church እነ ሙለታን እነ ኤፍሬምና ተከታዮቻቸውን አታላይ መናፍስት ብላ ትጠራቸዋለች። ለምን? በጌታ በኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም የኃጢአት ይቅርታ የለም የሚሉ እርኩሳን ናቸው ነው ባቸው፣ መናፍስት ናቸው፣ አታላዮች ናቸው። ከዛስ ኤፍሬም ይመጣና ምን ይላል? ቅድም ፈለገ የዘረዘራቸውን ቸርቾች ይመጣና እንደ ያኩ ማለት በክርስቶስ ኢየሱስ አንድን ሆናችሁም አታውቁም ልትሆኑም አትችሉም። ለምሳሌ ከዚሁ ስንነሳ ኤፍሬምና ሙለታ መካከል ላይ ሰፊ የትምህርት ልዩነት አለ። ሙለታ ሰው ድነቱን አያጣም፣ ዝሙት ቢዘሙት የአባቱን ሚስት ቢደፍር ድነቱን አያጣም ብሎ ነው የሚያምነው ሙለታ። ኤፍሬምሳ እንደዛ ያምነው። ኤፍሬም እንደውም በግልጽ ከዚህ በፊት ይሄ የአጋንንት ትምህርት ነው ብሎ ቃለ ሕይወት church ነው በቀጥታ የተናገረው። Because ቃለ ሕይወት እምነቷ እንደዛ ስለሆነ ማለት ነው። ስለዚህ እንደዚህ እርስ በርሳችሁ አጋንንት ለአጋንንት እየተባባላችሁ እየተሰዳደባችሁ እየዋላችሁ በእምነት መግለጫዎቻችሁ ላይ አታላይ መናፍስት እየተባላችሁ እየተነገራችሁ ትመጡና እኛ ጋር አንድ ነን አንድ ነንማ እኮ አንድ እንደማትሆኑ ስላችሁ ያውቃል። ሌላው DDD DDD GPS GPS ማለት ነው አንድነት። ከመዝሙር ጀምሮ ለጌታ የማይመጥን ነገረ ስራ ሁሉ ክርስቶስን የማይመስል፣ ክርስቶስ ሰው ቢዘሙትም ወይም ደግሞ ግብረ ሰዶምም ቢሆንም ወይም ደግሞ የአባቱን ሚስት ቢደፍርም ምንም ችግር የለውም ድህነቱን አያጣም የሚል እርግማን የሆነ የእግዚአብሔርን ቸርነት የሚያርቅ እምነት ቢኖር ፕሮቴስታንቲዝም ነው። ለምሳሌ ካልቪኒስቶች ክርስቶስ የሞተው ለተመረጡት ብቻ ነው የሚል የሰይጣን ትምህርት፣ የእግዚአብሔርን ምሕረት ከሰው ልጆች ዓይን ላይ የሚገፍ እርግማንን የሚያበዛ ትምህርት ቢኖር ይሄ ነው። ለምሳሌ Institute of Christian Religion በሚለው በጆን ካልቪን ትምህርት ላይ በ789 ገጽ ላይ ምን ብሎ ይናገራል? God created some for salvation, other for destruction። እግዚአብሔር ከዘላለሙም ሰዎችን ለጥፋት ፈጥሯቸዋል ብሎ የሚያምን የተረገመ እምነት ቢኖር ፕሮቴስታንቲዝም። ይህን ኬት ነው ያመጣው? የቱ ሐዋርያን ያስተማረው? ክርስቶስ የሞተው ለጥቂቶች ብቻ ነው ብሎ ማመን ኬት ያመጣኸው ነው? እየዘሞትክ ትድናለህ፣ ድነትህን አታጣም፣ ብትሰርቅም ብትገድልም ድነትን አይታጣም፣ አንዴ ድናል ለዘላለም ድናሃል ብሎ ሲናገር የነበረው እኮ ኦርቶዶክስ አይደለም። ኦርቶዶክስማ ሰዎች ክርስቶስን በመምሰል በጾም በጸሎት በቅድስና እግዚአብሔርን በመምሰል እንዲኖሩ የሚፈቅድ ሃይማኖት ነው። ቁጥር አይደለም ዋናው ጉዳይ። ለምን ሚሊዮን አትሆንም? ክርስቶስ እኮ አንድ ነው ዓለምን ሲያሸንፍ። ትልቁ ጉዳይ እውነተኛ ትምህርት ማን ጋር ነው ያለው ነው። በ Lutheran Church መናፍስት አሳች እየተባልክ እየተነገርክ፣ በካልቪኒስቶች ደግሞ የተረገመ ትምህርት እግዚአብሔር ለጥቂቶች ብቻ ነው የሞተው የሚል እርጉም ትምህርት ይዛ የጌታ ነኝ ብትል ሰው ይስቅብሃል። Okay፣ 5 ደቂቃ እንጨርሻለሁ። Sis።
5 ደቂቃን ጨርሰሃል። ቀጣይ 5 ደቂቃን።
ልደትሻ ቃለ ሕይወት ያሰማልን። በጣም የውስጤን ነው የተናገርከው ሀሳብ ልደትሻ። ምንድነው እኔ ማለት የምፈልገው መሰለ፣ በተለይ specially ኤፊ በተናገርካቸው ንግግሮች ላይ ራስን አደጋ ላይ አትጣል ማለት የሆኑ አሁን ቅድም የጠራናቸው የዘረዘርናቸው ከ64 በላይ የሆኑ ፕሮቴስታንት ተብለው የሚጠሩ ቤተ እምነቶች እንዲደሰቱ ብለህ ወይም ደግሞ ከኦርቶዶክስ የሚመጣውን ከባድ የሆነ ጦር እንደው ለመቋቋም እነሱን ለማስደሰት ብለህ ባትጋጋጥ ደስ ይለኛል። እኔ እንደዚህ አይነት ነገር ውስጥ ባትገባ እና ልደት በፕሮቴስታንቱ ዓለም ስላለው የቤተ እምነት ልዩነት አሳይቷቸዋል። ወንድማችን ኤፊ ቁልቢ ገብርኤል፣ አስኮ ገብርኤል እና እንደዚህ አይነት ነገሮችን ለመናገር ሞክሮ ነበር። ተወዳጆች ሁላችሁም እንደምታውቁት ኤፊ አንዳንድ ጊዜ በማስረጃ ለማውራት ብትሞክር ጥሩ ነው ለሌላው ጊዜ። ለመመሰለ ሰው አፉ ሲከፈት ጭንቅላቱ ይታያል ይባላል እና እንደው ኦርቶዶክስን በሚያውቁ ፕሮቴስታንቶች ዘንድ ባትገመት ጥሩ ነው። Already እኛ ከገመትን ቆይተናል እና በቤተ ክርስቲያናችን መጽሐፈ ግጻዌ የሚባል አለ። በሁሉም አብያተ ክርስቲያናት በነገራችን ላይ ለምሳሌ በነገው ዕለት የሚቀደሰው ቅዳሴ ተመሳሳይ ነው። የሚነበበው ወንጌል በአራት አቅጣጫ ወንጌል ይነበባል በቅዳሴያችን ጊዜና የሚነበበው ወንጌል ተመሳሳይ ነው። የሚነበቡት መልእክታት፣ የሚነበበው የሐዋርያት ስራ፣ የሚነበበው ወንጌልም ጭምር ተመሳሳይ ነው በሁሉም አብያተ ክርስቲያናት።
እና ካለማወቅ የተናገርከው እንደሆነ ተስፋ አደርጋለሁ። ሲጀመር እኔ እንደዚህ አይነቱ ነገር ግልብጥብጥ ብለህ ብትናገር ከአንተ የሚጠበቅ ነው። ይፊ ለምን ትልቅ የሆነውን የትምህርት ሁሉ በላጭ የሆነውን ትምህርተ ስላሴ ራሱ ግልብጥብጡን አውጥተህ የተለያየ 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 ግን ያልተለያየ ያልክ ሰውዬ የፕሮቴስታንቱን ቤተ እምነት ይሄን ሁሉ ጨቅ የሆነ ማለት ነው፣ ያሁን ቀላል ቁጥር አይደለም፣ በጣም ቁጥሩ ጨቅ የሆነ ቤተ እምነት ከ64 በላይ ሆኖ የተለያየ እንደሆነ እያወቅህ አይ አንድ ነን ማለት ከአንተ የሚጠበቅ ነው። ይፊ ለማንኛውም ሌላ ያነሳው ሀሳብ ላይ ድፍረቱን ከየት አመጣችሁ እንዴ? በማያምኑ ሰዎች ፊት የክርስቶስ ኢየሱስን ወንጌል ለመመስከር ድፍረት ያገኘነው ከመንፈስ ቅዱስ ነው እና ወደፊትም ድፍረት እናገኛለን። የፕሮቴስታንቱ ትልቁ ድክመት ምንድን ነው መሰላችሁ? ልክ ኤፊ ያደረገው ነው የሚያደርጉት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን doctrine ኗ መጽሐፍ ቅዱስ እንደሆነ እያወቁ ስለ doctrine ፊት ለፊት ተጋፍጦ ማውራት ይፈልጉ። ስለ አዋልድ መጽሐፍት ማውራት ይፈልጋሉ። አዋልድ መጽሐፍት doctrine ናቸው አይደሉም። የሃይማኖት መመስረቻ ናቸው አይደሉም። እዛ ላይ ያለ ሀሳብ አንድ ፕሮቴስታንት አንብቦ ግራ ቢጋባ ኦርቶዶክስ ያረዳድ ምንድን ነው ብሎ መጠየቅ ይቻላል። እኛ ያለን anytime ready ነን ለመመለስ ኦርቶዶክስ ያረዳዱ ምንድን ነው ለማለት ማለት ነው። እና ስለ doctrine ስናወራ ግን የትኛውም ፕሮቴስታንት፣ እኔ እግዚአብሔር ምስክሬ ነው የምላችሁ፣ የትኛውም ፕሮቴስታንት፣ ይሄን ስነግር ኤፊ ራስን ሊያዞር አረፋ ሊደፍቅ ይችላል። የትኛውም ፕሮቴስታንት በየትኛውም ኦርቶዶክሳዊ መምህር ፊት ድፍረት የለውም። Doctrine የሆኑ ሀሳቦች የለም። እኔ በግሌ ሰለቸን ኤፊ፣ especially አንተን እያጠብን ማስጣት ሁልጊዜ ሰለቸን እና please በዚህ ልክ እርግጠኛ ባልሆንክባቸው ሀሳቦች ሁልጊዜ ሀሳብ ለመስጠት ባትሞክር አሪፍ ነው። Anyways ፕሮቴስታንት የሚለው ስም የአንድ ቤተ እምነት መጠሪያ አይደለም። እኔ አሁን የቁጥሩ ነገር አሳስቦኝ አይደለም ያንን ሀሳብ ያነሳሁት እና በውስጣቸው በጣም የተለያየ አይነት እምነት አለ እናውቃለን። ሲጀመር የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የተቋቋመው ለምንድን ነው? ሁላችንም የምናውቀው እውነት ነው ተወዳጆች፣ ምንም መከራከር አያስፈልግም። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚመጣውን ጾር ለመቋቋም አለቀ። ሁሉም ለየብቻው ነው ስላልቻሉት በቃ ዝም ብሎ ልክ ሰዎች ለሞት ለሆነ ነገር ለአደጋ ለሰርግ እድር እንደሚያቋቁሙት ሁሉ እነዚህ ሁሉም የተለያየ ቤተ እምነቶች አለ አይደለ እንደ እድር ነገር እንደ ቁም ነገር የሆነ ህብረት ፈጠሩ እንጂ በትምህርት አንድ ናቸው ማለት አይደለም ፈጽሞ። ይሄ እጅግ በጣም ያሳፍራል። ይሄ የሚታወቅ ነገር ስለሆነ ማለት ነው። እና በእያንዳንዱ ቤተ እምነቶች ሰፊ ልዩነት እንዳለ እያወቅ ተወዳጅ ወንድማችን ኤፊ even በማስረጃ እንደ ቤተ ክርስቲያን Lutheran Church ለምሳሌ ግብረ ሰዶምን መቀበሏን አንተ መጸየፍን ራሱ በማስረጃ እያሳየውክ የተለያያችሁ እንደሆኑ እያሳየውክ አንተ ማውራት የምትፈልገው ስለ አጥቢያ ነው። ለምሳሌ በኢትዮጵያ ውስጥ ትልቅ የሆነችው ሙሉ ወንጌል አጥቢያ አላት፣ ገርጂ አጥቢያ አላት፣ መገናኛ አጥቢያ አላት፣ ቀበና አጥቢያ አላት። በተመሳሳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም አጥቢያዎች አሏት። ይፌ አጥቢያና ቤተ እምነት ለይተህ እወቅ please። እና ሌላ ጊዜ ተዘጋጅተህ ብትናገር አሪፍ ነው። ሌላው ስሜት አያቱም ፕሮቴስታንቶችን ለማስደሰት ብለህ ብዙ ባትጋጋጥ ደስ ይለኛል። እድሉ ስለሰጠኝ አመሰግናለሁ። ያሬዶ እኔም ልደትን ስለተጫነ እና እድልን ስለያዝ ነው በጣም ይቅርታ። አመሰግናለሁ ሲስዬ።
13 ደቂቃ 13 ሰከንድ ነበር።
እኔ 5 ደቂቃ ሙሉ አምስት
እና አላለቅም ነበር ደቂቃችን 13 ሰከንድ ነበር።
ደቂቃ ቀረ እንዴ?
ሰላምታ ሰላም ትልበታለህ በኋላ።
ኤፍዬ ከእኔ ጋር share ታደርጋለህ?
አዎ፣ አንድ ሰው share አድርግ። ሙሉዬ ነህ አማኑ?
ሀሳብ መስጠት ይኖርብኛል።
አማኑ ሙሌ ቢገባ ጥሩ ነው። እሱን በተመለከተ
አይ ችግር የለውም ኤፋዬ፣ እኔ ቆየው ከመጣው ሲሱ ደግሞ ቤትህን እንትን እያልከው
ተደርጊያለሁ። አማንዬ ተረዳኝና misrepresent ስለተደረገ
ሙሉ አስቀድመኝ፣ ችግር የለውም። ቆየው ደግሞ ያዘጋጀሁትን ሀሳብ አለ። ከኤፋ ቀጥሎ ሀሳብ ልስጥና በኋላ ደግሞ ድል ታገኛላችሁ እናንተ።
እሺ 10 ደቂቃ አለ።
ሲስ እኔ አልቆየሁም።
ያሬዶ 10 ደቂቃ ቀጥሎ 10 ደቂቃውን ከተጠቀሙ በኋላ ያሬዶ ወደ አንተ እንመጣለን።
አይ የኛ ተራ ነው እኮ።
እሺ።
ይቅርታ ያሬዶ። እሺ ቀጥል።
ከኤፊ በኋላ እነ ያሬድ ከተናገሩ በኋላ ለእኔ ይሰጠኛለህ። አማንና ያሬድ ይናገሩ። እሺ፣ አማንና ኤፋ።
አማኑ hold አድርገው። ሙለታ ትምህርት ስለተነካ ሙለታ ይግባ ከኔ ቀጥሎ፣ ግድ የለም። አንተ ከያሬድ ጋር ታወራለህ። ከያሬድ ቀጥሎ ታወራለህ። አማኑ
ችግር የለውም። እሺ።
ሙሌ ready ነው።
እሺ ኤፊ ጀምር፣ ሰዓቱን ልጀምር ነው።
ምናልባት ግን ኤፋ ከይቅርታ ጋር አንተንም ዮሐንስ አለ እዚህ ጋር፣ ልክ ያሬድ ከተናገረ በኋላ ለዮሐንስና ለእኔ አምስት አምስት ደቂቃ ትሰጠናለህ ሲሰጥ።
ችግር የለም። እሺ ችግር manage አደርገዋለሁ። እሺ አሁን ኤፊ እና ሙለታ አምስት አምስት ደቂቃውን ይቀጥሉ።
እሺ አስጀምረው። እሺ ትንሽ የተናገራት ፖለቲካ አለች፣ እሷን መርፌ ልውጋትና ልለፍ። አንደኛ ኤፍሬም መጭመቅ ያልከው እኔ ቤተ ክህነት እኮ ጭምር እኮ ነው ያስቀመጥኳችሁ ስብሰባ ገብታችሁ እኔ ላይ አላወራም በዚህ ጉዳይ ላይ። Profile ስር ግቡና debate ከእያንዳንዱ every single እዚህ ካሉት ጋር ያደረኩትን debate post አድርጌዋለሁ እና ግቡና እኔ profile ላይ ቃኘት ቃኘት አድርጉና እንግዲህ ማን እየተጨመቀ ማን እያለቀሰ እንደመጣ ታውቃላችሁ። አራት ጊዜ ስብሰባ አድርገው መምህራኖች ከውጭ ተጠርተው መጥተዋል። በእኔ ምክንያት ነው። እሱንም ግቡና እኔ profile ስር ሂዱ። አሁን እዚህ አልናገርም። ሌላ የተለየ የተለየ ያልተለያየ ብልሃል ይለኛል። ብዙ ሰዎችም comment ላይ ያንን ሲጽፉ አይቻለሁ። ኦርቶዶክሶች አጥንታችሁ ላይ ማስቀመጥ ትምህርቱን ደስ ይለኛል። የተለየ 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 ያልተለያየ፣ that's wonderful። በቃ ቆንጆ ተማሪ እንደዚህ ነው። አጥንታችሁ ስር እስክትሞቱ ድረስ መቀመጡን እፈልገዋለሁ። በነገራችን ላይ በዚህ ሊስቅ የሚፈልግ ደግሞ ስላሴ አማኝ ነኝ ይልና ስላሴ ስትለው አንድም ሶስትም ናቸው ይላል። ምን ማለት ነው? አንድም ሶስትም፣ አንድም ሶስትም ይባላል እንዴ? የተለየ የተለየ ያልተለያየ ሲባል ትክክል አይደለም። አንድም ሶስትም ሲባል ግን ትክክል ነው አይደለ? እሱንም ተከታታይ 40 ቀን ትምህርቱን ድጋሚ ስለምጀምር ለእናንተ ስል የዛን የመታችሁ ትማራላችሁ። ሌላው እንግዲህ ዶግማ ላይ፣ መጽሐፍ ቅዱስ ላይ እንግዲህ መወያየት አይችሉም ብለዋል። እኔ እንግዲህ እስከዛሬ ድረስ የማደርገው በገድላትና ድርሳናት ጋር ተወያይቼ አላውቅም። እንደምታውቁት ጠቅላላ Bible ላይ ነው የተወያየሁት። Debate ኦቼ formal ም informal ም debate ኦቼ Bible ላይ ነው የሆኑት። So የእናንተን ግን ለምንድን ነው ገድላትና ድርሳናትን የምናነሳው ከተባለ ምንም obvious ነው እኮ። ገድላትና ድርሳናት የደህንነትን ትምህርት ይዘዋል። ይሄን ብታደርግ፣ ይሄን ብታደርግ፣ ይሄን ብታደርግ የዘላለም ሕይወትን ታገኛለህ፣ ይሄን ባታደርግ፣ ይሄን ባታደርግ የዘላለም ሕይወት አታገኝም ብለዋል። ገድላትና ድርሳናት። ስለዚህ እነሱን ወደኋላ አድርገህ በእነዚህ ነው doctrine አይደሉም፣ በሌሎቹ እንወያይ። Come on, it's all about salvation, right? የደህንነት ትምህርትን የያዙ ሰዎች ናቸው እኮ። ሰው እዚህ ጋር ተጠምቀ አንተ ብጠይቅ አሁን ሰው አምኖ ነው ትላለህ። ሰው አምኖ ነው፣ ካመነ በኋላ ተጠምቆ አምስቱ እንዲህ ተፈጽሞ ምናምን የዘላለም ሕይወት ያገኛል ትላለህ። ገድላት ውሸት። ቤተክርስቲያን ስትሄድ ምን ይለዋል? ልጅህን ኪሮስ ካልክ ገነት ትገባለህ ይለዋል። ልጅህን ኪሮስ ካልክ የቤተክርስቲያናችሁ መጽሐፍ ነው እንግዲህ ይሄን የሚለው ማለት ነው። Okay፣ እዚህ ጋር መተህ ከእኔ ጋር ስትከራከር አዎ ስላሴ አይ ስላሴ እኮ ሶስት አካል አንድ ነው፣ ይሄንን ነው የምናምነው ትለኛለህ። የአንተ ቤተ እምነት መጽሐፍ ግን የሚለው ምንድነው? አይ ከአብ ከወልድና ከመንፈስ ቅዱስ ጋር መስቀሉና ማርያም ትክክል ናቸው ነው የሚለው። አምስት ነው የስላሴ አካል እያለ ነው ትምህርት። ካዲያ ይሄ አይወራ ነው እንዴ የምትለው እንዴ? አይ ወይስ ሚዲያ ላይ እንደብቀው ይሄን ከተናገርን ሰው አይመጣም፣ ስለዚህ ይሄን ደብቀን ሰውን እንዋሸውና ከመጣ በኋላ ይሰቃይ ነው፣ ያው በሲኦል እንዳለው ቅስቀሳ ማለት ነው። Okay፣ ሸፈነንበት ግን ይሄ ዋና አይደለም እንበለውና ይሄንን ካለን አይመጣም ሰው። Okay፣ ስለዚህ ይሄን ደግሞ እየተገለጡ ያሉት እነ ኤርሚያስ ደግሞ ብዙ ሰው ወደዛ እንዲገባ ምክንያት እየሆኑ ስለሆነ ስለዚህ ሚዲያ ላይ በቃ ዋነኛ አይደለም፣ ችግር የለውም ችግር የለውም እንበልና አታለን እናምጣው ነው። ካለበለዚያ ግን ቤተክርስቲያን ውስጥ የሚነበቡትን መጽሐፎች ይዘናና ተወያይ እንጂ የምን ሩጫ ነው? ይዘውናና ገልጠው መወያየት አለብህ። Okay፣ ስለ ደህንነት ስለሚያወሩ፣ ስለ ዘላለም ሕይወት ስለሚያወሩ ማለት ነው። So ይሄ እንግዲህ ምንም ጥያቄ። ሌላው እንግዲህ የሐዋርያት ትምህርት እየተባለ የተነሳ አለ። እንደገና ደግሞ የተለያዩ የተከፋፈሉ ምናምን። እንዴ አሁን እኔና ሙለታን በተደጋጋሚ ስታነሱ የነበረው እኔና ሙለታን ታነሳላችሁ እንዴ? እናንተ እርስ በርስ ተከፋፍላችሁ ስትቀጣቀጡ አልነበር እንዴ? ለዛውም እኮ የምትቀጣቀጡት እናንተ በነገረ ድነት፣ በኢየሱስ ማንነትና ምንነት ላይ እኮ ነው እንዴ። እኔ post ያደረኩትን እስቲ ገብታችሁ እነ ቀሲስ በዛ ጋር ኧረ ኢየሱስ ሲመጣ በመስቀል ላይ ሲሞት ሁሉንም ከአዳም ዕዳ ነፃ አድርጓል ይላሉ። እኔው ያሬድ ሁሉ አለ እዚህ post አድርጌዋለሁ፣ ገብታችሁ ሂዱ። እነ ገዛስ እነ አኬ ደግሞ ምን ይላሉ? እዴ ምን ሲደረግ ነው ይላሉ። እነ አኬ እና ጋዲሳ ከአዳማዊ ማንነት ነፃ ወጣ ማለት እኮ ኢየሱሳዊ ማንነትን ያዘ ማለት ነው። ስለዚህ በፍጹም ሳያምን አይሆንም ይላሉ። ነገረ ድነት ላይ እኮ አትስማሙም እናንተ እንዴ። ኢየሱስ በስጋው ፍጡር ነው አይደለም ስትቀጣቀጡ አልነበር እንዴ ነው የነበራችሁት? ማርያም ጥንተ አብሶ አለባት የለባትም ይሄ የገማ ትምህርት ነው ሲል አልነበር እንዴ? ታላቁ ቡድን ሰርታችሁ ስትከታከቱ አልነበር እንዴ? እና አኬ አለባት ኧረ እያሉ እንደገና አኬ አለባት ነው የሚለው። እንደገና ዶክተር ሮዳስ መጥቶ ይመስክር ተባለ። ዶክተር ሮዳስ መጥቶ ኧረ የለባትም አለ። ቤተክርስቲያናችን የለባትም ብለን ነው። አኬን አወገዛችሁት አላወገዛችሁትም? አኬ አለባት ብሎ ደረቱን ነፍቶ ቀጠለ። ሀሌሉያ ነው። ለሁለቱም ትክክል ነው ነው ሁለቱም ትክክል ናቸው። በቃ እንቀጥላለን ነው። ምንድን ነው ዋናው love ነው። ልክ እንደ ራስታ ማለት ነው። ሰው አንተ ሙለታና ኤፍሬም እያልክ ሙለታ ሰው እንደፈለገ ኃጢአት እየሰራ የዘላለም ሕይወት ያገኛል የሚል ትምህርት የለም። እንደዛ አስተምሮ አያውቅም። ማንም ሰው እንደዛ የወንጌል አማኝ ህብረት ውስጥ እንደዛ የሚያስተምር ሰው የለም። ደህንነት አይታጣም የሚሉበት የእነሱ አረዳድ አለ። እሱ ያስረዳሃል ወደ እርሱ ስትመጣ ማለት ነው። Anyways ደቂቃዬን ጨረስኩ። Thank you።
አንዳንድ ሰው ቢሆን ሲስ ይቅርታና ዲያቆን ያሬድ ቀጥሎ ከዛ በኋላ ሙለታ ቢቀጥልስ?
Already ስለጀመሩ ቆይ፣ already ስለጀመሩ ቆይ ድጋሚ አስጀምረዋለሁ ደቂቃውን። ከዛ ከዚህ በኋላ ግን አንዳንድ ሰው እናደርገዋለን። ሙሌ ጀምር።
እሺ thank you። እንግዲህ ማለት በደንብ ኤፋ ስለተናገረ በትምህርት ልዩነት መሰረት ማንም ወንጌላዊ አማኝ እንደፈለገ እየኖረ ይድናል የሚል ትምህርት የለውም። ሲጀመር እንደዛ ብለን አናውቅም። ችግር የለውም ግብረ ሰዶሙን ዘሙት ብለን አናውቅም። ሲጀመር እኛ እንዲሁም ሰው በዛ መንገድ ከተመላለሰ አላመነም ብለን ነው የምንለው። አላመነም። ሰው ግብረ ሰዶም ከሆነ already ክርስቲያን አይደለም። እኛ እኮ እንደፈለክ መኖር አይደለም። እንዲህ ማነው እንዲህ በኢትዮጵያ ቤተክርስቲያን በኢትዮጵያ ሕዝብ መካከል የማይጠጣ፣ የማይሰክር፣ ከሚስቱ ውጭ ከሌላ ሚስት ጋር የማይሄድ በትክክል የእግዚአብሔርን ሕይወት የክርስቶስን ሕይወት የሚገልጠው ወንጌላዊ አማኝ አይደል እንዴ? እንዴ መጠጥ ቤቱ መሸታ ቤቱ ይወራ ከተባለ ሴተኛ አዳሪዎቹ ያ ሁሉ የማን እምነት ተከታይ ናቸው? እሱን ለእናንተ የቤት ስራ ሰጥቻለሁ። በመሰረቱ ግን ስለ ትምህርት ስናነሳ በጣም በሚገርም ሁኔታ እዚሁ አለ ወንድማችን ፈለገ ምን ብሎ ያስተማረ? ምን ብሎ ያስተማረ? ፍጥረት ሁሉ እመቤታችን ለማመስገን የተፈጠረው ብሎ በመድረክ ያስተማረ ማለት ነው። ተአምረ ማርያም መቅድሙ ላይ ያለ፣ ተአምረ ማርያም ላይ መቅድሙ ላይ ያለ ፍጥረት ሁሉ እመቤታችንን ለማመስገን የተፈጠረው። በጣም የአጋንንት ትምህርት፣ በጣም የረከሰ ትምህርት። በሚያሳዝን ሁኔታ ሰው የተፈጠረው እግዚአብሔር ለማመስገን ለእግዚአብሔር ተብሎ ሳይሆን ሰውን ፍጡርን ለማመስገን የተፈጠረው። ማርያም አዳምና ሔዋንም የተፈጠሩት ማርያምን ስለ ማርያም ተብሎ ነው ተብሎ በግልጽ መቅደም ላይ የተቀመጠ እኮ ነው። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ብዙ ምን አላት? ራስ አላት። ብዙ ምን አላት? አዳኝ አላት። በግልጽ መጽሐፉ ነው የሚለው። በነገራችን ላይ ለቅድስት ቤተክርስቲያን ዘኮንከ ርእሳ ጊዮርጊስ ውክል ከመ አንበሳ ዘአይሰራ ኃጢአቱ አበሳ ተብሎ የተቀመጠ፣ በጣም በሚገርም ሁኔታ ጊዮርጊስ የቤተ ክርስቲያን ራስ ነው ብላ የምታስተምር፣ ይሄ በጣም በጣም ለመስማት የሚዘገንን ነው። ሙሽራዋ አንድ ኢየሱስ ክርስቶስ ነው። የኛ ቤተ ክርስቲያን ወንጌላዊት አማኝ የወንጌል አማኝ ቤተ ክርስቲያን ሙሽራችን አንድ ነው፣ ኢየሱስ ክርስቶስ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ሌላ ሙሽራ አላት፣ ሌላ ራስ አላት፣ ሌላ አላት፣ ሌላ ዳኛ አላት፣ ሌላ የምትጠብቀው መድኃኒት አላት። ስለዚህ በሚያሳዝን ሁኔታ አንድ ሙሽራ አንድ ባል ነው ያላት ቤተክርስቲያን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን አንድ ሙሽራ አንድ ባል አንድ ኢየሱስ ክርስቶስ ብቻ እንደሌላት የተረጋገጠ። ብዙ ራሶች አሏት፣ ብዙ አዳኞች አሏት። በግልጽ አምልኮ የሚቀበሉ ብዙ አሉ። በግልጽ በመጽሐፍቶቻቸው የተቀመጠ ማለት በመጽሐፉ የተቀመጠ። ስለዚህ ይህንን ትምህርት አንገት እኮ የሚያስደፋ እኮ ነው፣ ጨንቋቸው እኮ ነው። በነገራችን ላይ ገድላትና ታምራት የሃይማኖት መከራከሪያ አይደሉም። አንገት የሚያስደፋ ነው። እኔ ልጨነቅላ ተጨነቃችሁ እኮ እንዴት አድርጋ አታነሱትም። ይሄንን በነገራችን ላይ ደግሞ ማንም የፕሮቴስታንት ሊቅ ማንም የፕሮቴስታንት scholar ከኦርቶዶክስ መምህራን ፊት የሚቆም የለም አላለም። ደህንነት ደቀ መዝሙር ተማሪ፣ የእኛ ደቀ መዝሙር ተማሪ ደህንነት ተማሪ ከእናንተ scholar ኦች ይበልጣል። እግዚአብሔር ምስክሬ ነው። ደህንነት ተማሪ ስም አልጠቅስም። ከእናንተ ሊቃውንት ግን ከእናንተ scholar ግን በጣም በሚያሳዝን ሁኔታ ያልተጻፈ የሚያነቡ፣ ከየት እንደሚያመጡት ተረቱ የማይታወቅ፣ መጽሐፍ ቅዱስ የማያውቀው ደህንነት ተማሪ ይበልጣል። እያንዳንዱ የእናንተ ወንድሞች ከኛ ጋር እኮ debate ገብተዋል። ምን ብለው እንደወጡ እንዴት እንደሆኑ እሱ ያው እናንተው ራሱ ታውቃላችሁ። ስለዚህ በግልጽ የወንጌላዊ አማኝ አንድ ደህንነት ተማሪ ደህንነት የሚማር ገና አዲስ ክርስቲያን ከእናንተ ጳጳሶች የተሻለ እውቀት፣ የተሻለ መረዳት፣ የተሻለ አብሮት የቃሉ ብርሃን አለው። የእግዚአብሔር ቃል እውቀት ማለት ነው፣ የተሻለ ማለት ነው። ስለዚህ በግልጽ ጉዳይ የምንላችሁ ይሄው ነው። የምንላችሁ ምንድን ነው? በእናንተ ገድሎቻችሁና ድርሳኖቻችሁ አፍራችሁባቸው ነው እንጂ ብዙ መዳኛ አለ እኮ። የእናንተ ገድል እኮ በነገራችን ላይ እየዘሞተ፣ ማስረጃ ከፈለጋችሁ አሳያለሁ። እየዘሞተ ሐሰተኛ ዘማዊ አስጠንቋይ መነኩሴ ጸድቋል። እንደዛው ሲዘሙት እየዘሞተ ሙቶ ማለት ነው። በገብረ መንፈስ ቅዱስ አማካኝነት ገብቷል። ስለዚህ እየዘሞትክም በገብረ መንፈስ ቅዱስ እመን እንጂ ትገባለህ የሚል ገድል እናንተ ጋር አለ እንዲ ያለው? እየዘሞትክ ወንጌላዊ አማኝ የለም እንደዚህ ዘሙተህ ትገባለህ የሚል ማለት ነው። እግዚአብሔርን ክዶ፣ ስላሴን ክዶ፣ ክርስቶስን ክዶ በማርያም አምኖ መንግስተ ሰማያት መግባት እናንተ ጋር አይደል እንዲ ያለው? ስለዚህ ሐሰተኛ ዘማዊ አስጠንቋይ መነኩሴ ገነት ያስገባችሁ እኮ ናቸው። እናንተ ሰይጣን ገርዛችሁ አጥምቃችሁ እኮ ገነት ያስገባችሁ ናቸው። ሰይጣን እኮ የሚታጠንበት፣ ሰይጣን የሚወደስበት ቤተክርስቲያን እኮ ነው። ሰይጣን የሚወደስበት፣ ሰይጣን የሚታጠንበት፣ ሰይጣን የሚመሰገንበት፣ ሰይጣን ጸደቀ ተብሎ ለሰይጣን ውዳሴ የምትቆሙበት ቤተክርስቲያን አለች እንዴ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን?
Okay፣ እሺ፣ thank you ሙሌ፣ thank you። ሰዓት አልቋል። ያሬዶ 5 ደቂቃ ና መቀጠል ትችላለህ።
አምስት ብቻ የተሰጠኝ መልካም ይሁንሽ።
ቀጣዩን አምስት ያሬዶን
እሺ፣ ሰላም ልበላ ሁላችሁም ሰላም ይሁን።
ቀጣይ አምስት እፈልጋለሁ ልደት።
እሺ፣ እናመሰግናለን። ጥሩ I think
ከያሬዶ ቀጥሎ አማኒ 5 ደቂቃውን ይቀጥላል። ከዛ ክርስቶፎር፣ ከዛ ዮሐንስ እያለ ይቀጥላል። እሺ ያሬዶ ደቂቃ እንዳስጀምርልህ።
አሁን ያለውን 10ሩን እኮ እኛ መጠቀም አለብን አይደል ሲሳይ?
አስር አስር ቆይ ክርስቶፎርስ ይቅርታ፣ በጣም ይቅርታ፣ አንዴ ቆይ ክርስቶፎርስ 10 10 ደቂቃ ነው እየሰጠህ ያለው ወይ ያሬድ ሙሉን 10 ደቂቃ መጠቀም አለበት እንጂ ሙለታና ኤፍሬም አሁን 10 10 ነው ያወሩት።
ከዛ በኋላ
ኤፍሬም ከዛ በፊት 10 ነው ያወራው ሲሳይ።
አይደለም፣ ኧረ አይደለም፣ አይደለም፣ አምስት አምስት ነው ያወራነው።
አምስት ነው ደቂቃ ያወሩት።
ይቅርታ ሁለታችሁ አምስት አምስት አውርታችሁ 10 ነው ያወራችሁ።
እንደዛ እኮ ነው።
ስለዚህ ያሬድ 5 ደቂቃ ያሬድ ቆይ አንዴ ቆይ ያለ አምስት ደቂቃ extra ለኤፍሬም ጋር ይቀራላ።
አሁን ይኸውልህ ይኸውልህ ልደትሻ ልደትሻ ምን መሰለህ አማረገው ልደትሻ 5 ደቂቃ ለያሬዶ ሰጠውና
ያለበለዚያ ያሬድ 10 ደቂቃ ነው ማውራት ያለበት።
No, አይደለም፣ መጀመሪያ 10 ደቂቃ የጀመረው እኮ ፈለገ ነው የጀመረው እኮ።
ምክንያቱም ከዛ ኤፍሬም አወራ ሙሉ
ስለዚህ የ10 ደቂቃው ታሪክ አለቀ። ይኸውልህ ልደትዬ አለቀ እኮ አሁን እኮ።
አላለቀም፣ አላለቀም። እንዴት ነው?
አላለቀም።
10 ደቂቃ ቆይ አንዴ ሲሲ፣ 10 ደቂቃ ፈለገ አወራ። ኤፍሬም ብቻውን 10 ደቂቃ አወራ። ከዛ እንደገና እኔና ፈለገ አምስት አምስት ደቂቃውን አወራ። አሁን ደግሞ ሙለታና ኤፍሬም አምስት አምስት ደቂቃ ወስዶ 10 ደቂቃ ጠቀሙ። አሁን ያሬድ ጋር ሲደርስ ለያሬድ 5 ደቂቃ ከዛ ለአማኑ 5 ደቂቃ አይሆንም ወይ ያሬድ 10 ደቂቃውን መናገር አለ።
አሁን ይኸውልህ መጀመሪያ እኮ ስለማይበቃችሁ ሁለታችሁን ሀሳባችሁ እንትን ስለሆነ 10 ደቂቃ 10 ደቂቃ።
ሲሲዬ እኔ ላስረዳው። ቆይ እንደዚህ እንስማማ፣ ችግር የለውም እኮ ደቂቃውም አያጣላንም። ምንድን ነው መሰለህ ልደት የሆነው ፈለገ 10 ደቂቃ ሲወስድ ከዛ ኤፍሬም 10 ደቂቃ ውሰድ ተባለና እኔ ወሰድኩ። ከዛ እዛ ላይ የ10 ደቂቃው ታሪክ አበቃና ከዛ በኋላ ምን ተባለ? አምስት አምስት ደቂቃ ይሁን ተባለ። ከዛ ኦርቶዶክሳውያን አምስት አምስት ደቂቃ ተከፋፍለው 10 ደቂቃ ተጠቀሙ። ከዛ እኔ ደግሞ ሙለታ አምስት አምስት ደቂቃ ተከፋፍለን 10 ደቂቃ ተጠቀምን ማለት ነው። Okay፣ አሁን ጨርሰናል ኮታውን። አሁን ከፈለግ እንደ it's up to you፣ እሱ ብቻውን አሁን መዝሙር 10 ደቂቃ ለብቻ ያወራና ከዛ ቀጥሎ ደግሞ አንድ ፕሮቴስታንት 10 ደቂቃ ያወራ የምትልም ከሆነ ይቻላል። አይ እቺ አምስት አምስት ደቂቃ ተመችቶናል፣ እሷ 5 ደቂቃ ያወራና ያሬ
Okay፣ ስለዚህ በአምስት አምስት ደቂቃ okay፣ እሺ።
ይሄ ነው ልደትዬ።
በቃ ችግር የለውም። ሀሳብ እንስጥና እንደሱ እናደርጋለን። እኔ I wish ይሄ ነገር ወደ በትምህርት ቢገለጥ የምንናገረው ነገር ሁሉ፣ ምክንያቱም ትምህርቱ ሲገለጥ እዚህ ጋር ያሉት ነገሮች 5 ደቂቃ አስቀምጥልኝ።
ያሬድ 5 ደቂቃ ላስቀምጥልህ።
ጥሩ።
እሺ፣ 5 ደቂቃ ወደ ሀሳብ። እሺ።
እሺ መልካም፣ ወደ ሀሳቡ ልግባ። እናመሰግናለን። እንግዲህ ዛሬ ብሶት ብዙ ሰምተናል። አሪፍ ብሶት ነው ምናምን ችግር የለውም። Okay። ኤፍሬም እና ሙለታ ግን ቢከራከሩ አንድ አይደሉም። እኔ ኤፍሬም እና ሙለታን ቁጭ አድርገን ብናከራከራቸው አንድ አይነት ትምህርት አያወሩም። እውነቱን ለመናገር ራሳችንን እንሸውድ ካልተባለ በስተቀር ማለት ነው። ሙለታ ካለው ጥቂት ነገር ልጀምር። ሙለታ ሰው መዳኑን አያጣውም ብሎ ያምናል። ኤፍሬም አያምንም። ሙለታ አንድ ሰው የዳነ፣ የተጠራ፣ የዳነ ምንም ቢሆን አያጣም ብሎ ያምናል። ስለዚህ ኤፍሬም ደግሞ እንደዚያ አያምንም። ከኛ የተሻሉ ናቸው የእኛ ተማሪዎች ከእናንተ የተሻሉ ናቸው ብሏል። እስቲ ይህን ትምህርት እንስማ።
እዛኛው ቤት ንገረኝ ካልከኝ አያደርግልኝም። እኔ ሮሜን ራሱ አላውቀውም፣ ማንበብ ራሱ አልፈልግም። መብት አይደለ እንዴ? ኤፌሶን ራሱ ልጅ ሆኛለሁ እኮ እኔ በፍቅር እኖራለሁ። በቃ ትእዛዜን የሚጠብቅ ብሎኛል። ትእዛዙ ምንድነው? ፍቅር ነው። በፍጹም ነፍሴ በፍጹም ሀሳቤ እግዚአብሔርን ማምለክ በፍቅር መኖር ጸጋውን ያበዛል። በቃ ቻው፣ ልጅ ነኝ። ምን አገባኝ? ሰዎች አይደል ሰብስበህ ያመጣህልኝ? ስፈልግ ሮሜን የሚሆን ኤፌሶንም ማንም ይሰናከል ከፈለገ ሰብስበህ ያመጣህልኝ። ስለዚህ እዛኛው ቤት ይኸውልህ፣
ወንዴ ከልብ እንዳልሆነ ተስፋ አደርጋለሁ።
ከልቤ ነው፣ ከልቤ ከልቤ። እዛ ቤት ማርያም አምላክ እንደሆነችባቸው ለጴንጤና ለተለያዩ ሰዎች ደግሞ ጳውሎስ አምላክ ሆኖባቸዋል።
ይላቸዋል እንግዲህ ወንድማችሁ። እሺ እስቲ አንዳንድ ነገር እኔ እንግዲህ ቅድም ወንድሞቻችን በተደጋጋሚ በዝተናል ሲሉ ሰምተናል። እንዲያው ስለ መብዛትም ደግሞ ጥቂት ነገር ላሳይ። መብዛት እንግዲህ በጣም ትልቅ ነገር ሆነው ተደስተዋል ወንድሞቻችን። እኛም እንደስታለን፣ ችግር የለው። ግን እንዴት እንደበዛችሁ ላሳያችሁ። ይሄ የተደረገ research ነው። Okay፣ አታውቁት ከሆነ በተለይ ኢትዮጵያን ፕሮቴስታንቶች አታውቁትም እና ምን ያህል ብዙ እንደሆናችሁ ፕሮቴስታንት በሚለው Baptist፣ Southern Baptist፣ Independent Baptist፣ American Baptist፣ National Baptist፣ Progressive Baptist፣ Missionary Baptist፣ non denominational ደግሞ አሉ። ምንም የሆነ እንትን ውስጥ ያልገቡ ግን በፕሮቴስታንት ያሉ። ይኸው non denominational Evangelical፣ non denominational Charismatic፣ Interdenominational Evangelical Trade እያለ ደግሞ ይቀጥላል። Methodist ደግሞ United Methodist አለ፣ African Methodist አለ፣ Other Methodist አለ፣ Pentecostal Assembly of God አለ፣ Church of God in Christ አለ፣ Church of God ምናምን አለ፣ Lutheran Evangelical አለ እያለ እያለ ይቀጥላል። ይሄ ሁሉ ምስቅልቅልቅልቅልቅል ያለው ተደምሮ ብዙ ናችሁ ማለት ነው። እያንዳንዳችሁ ደግሞ በምን እንደማትገናኙ አሁንም research ላሳይ። ዝም ብሎ በ fancy ነገር እንዲያው ጭንቅላትና ጊዜን ከማቃጠል በምን እንደማትገናኙ ላሳይ። ይሄ የተደረገ research ነው። Okay፣ ፕሮቴስታንት ላይ ጠቅላላ የተደረገ research ነው። ይኸው Evangelical Protestants ጠቅላላ በዓለም በተለይ አሜሪካ ሀገር ውስጥ፣ አሜሪካ ሀገር እንኳን ያሉት በምን በምን እንደሚለያዩ ላሳያችሁ። በትምህርት አንለያይም፣ ገብርኤልና ማርያም ቤተክርስቲያን እንደሚባለው ብሏል ኤፍሬም። አለማወቅ ነው፣ አለማንበብ ነው፣ ያው ስሜት አይነት ነው ብለን እናልፋለን። Okay፣ እስቲ እኔ ለምሳሌ views about human evolution፣ የሰው ልጅ አመጣጥ ከዝንጀሮ ነው የመጣው አይ እግዚአብሔር ነው የፈጠረው የሚሉ እርስ በርስ በፕሮቴስታንቱ ያለው ልዩነት ውስጥ ይኸው 11 percent ኡ ምን ብሎ ያምናል ፕሮቴስታንቱ? እነዛ የተለያዩ ጥቅልቅልቅል ያሉ ምስቅልቅል ያሉ denomination ደግሞ ምን ብሎ ያምናሉ? አይ በ natural process ነው፣ በተፈጥሮ ሂደት ነው። አንድ 25 percent ኡ ደግሞ አይ እግዚአብሔር ነው ዲዛይን ያደረገ ይላል። 25 percent ኡ ደግሞ 2% ደግሞ አላቅም ይላል። ይሄ ደግሞ 57 percent ኡ ደግሞ always existed in present form ይላል። አሁን ባለበት ሁኔታ ነበረ ብለው ይኸው በሰው እንኳን ተፈጥሮ፣ ስለ ሰው ተፈጥሮ እንኳን በፕሮቴስታንቱ ዓለም ያለው ልዩነት ይዩት። እንቀጥል። ስለ homosexuality፣ ስለ same sex marriage፣ ስለ አንድ አይነት ጾታ ጋብቻ ይኸው 28ቱ strongly ይደግፋሉ። ዓለም ውስጥ ያሉ ፕሮቴስታንቶች ሁሉ 28%፣ almost 30% የ same sex marriage ን ይደግፋሉ። 64ቱ ይቃወማሉ። ሰባቱ እርግጠኛ አይደሉም፣ አልወሰኑም፣ መካከል ላይ ናቸው። ይኸው ልቀጥል። እሺ homosexuality ስ ደግሞ ግብረ ሰዶምነት ይኸው 36 percent ኡ ተቀባይነት ሊሆን ይገባል ይላል ፕሮቴስታንቱ። 55ቱ ይቃወማል። አምስቱ ደግሞ አይ ከሁለቱም አይደለሁም ይላል። እሺ እንቀጥላ። Abortion ማስወረድ 33ቱ ምን ይላሉ? Legal in all most cases ይላል። አይ ህግ መሆን አለበት ይላል። በህግ መሆን አለበት። ሌላ ደግሞ illegal ይላል። ይኸው Illegal ይሁን ይላል። ስንቱ? 63%ቱ። Okay እሺ እንቀጥል። ስለ ideology በቃ አሁን አለቀ ደቂቃ።
ሰዓት አልቋል። Okay ሰዓት አልቋል። አማኒ መቀጠል ትችላለህ። አሁን 5 ደቂቃ።
ይሱዬ፣ እኔ የምልህ ግን ጽሁፉ የሚታየኝ ለእኔ ብቻ ነው። ቆይ ሳታስጀምረው ከላይ ያለው ጽሁፍ ርዕሱ
ለእኔም ይታየኛል። አማን፣ ለእኔም ይታየኛል።
ዝቅ ብታደርገው ወይ
እኔ ጋር ምንም አይነት ጽሁፍ እኔ ጋር የለም።
ደቂቃውን Okay።
የለም የለም፣ ጠፍተዋል።
Okay፣ አይ ልደት ይታየኛል አለ። የሚታየንና ማይታያችሁ አላችሁ፣ ችግር የለውም። በቃ ደቂቃውን አስጀምረው።
እስቲ
ኧረ ይታያል፣
አሁን ይታያል።
ይታያል። አዎ።
ሲሲዬ በኋላ ግን ደቂቃ ይሰጠኛል። እሺ ይቅርታ።
እሺ ያሬድ አንተ ትቀጥላለህ። አሁን ይታያል። Welcome ይላል።
ቀጣይ እኔ እፈልገዋለሁ ዲያቆን፣ በጣም ማሳየው ነገር አለ።
Welcome የሚለው ይታያችኋል።
አዎ አሁን ታየ። ደቂቃ ያስጀምር።
አሁን መጥቷል። ይታያል ይታያል።
እሺ
አዎ ይታያል።
መልካም ይታያል።
welcome ኡን ላጥፋው። ይኸው አሁን አማኒ።
Okay አሪፍ ነው። አረ አሪፍ ነው። ደቂቃውን አስጀምረው፣ ችግር የለውም።
እሺ ይኸው 5 ደቂቃ አማን ይቀጥል።
እሺ thank you። እኔ እውነት ለመነጋገር እንደዚህ ባንነጋገርና ሁለታችንም ቤተ እምነቶች ክርስቲያን በሚል እንደ መጠራታችን ውስጣችን አጥርተን በአንድነት ለሚጠፋው ሕዝብ ወንጌል ብንሰራ ደስተኛ ነበርኩኝ። ግን እንደዚህ ስለሆነ እውነቱን ደግሞ መግለጽ ስላለብኝ እናገራለሁ ማለት ነው። መዝሙር ያሬድ ያው አንድ ተራ ግለሰብ የተናገረውን ነው ስለ ጳውሎስ ማስረጃ የሰጠው። ግን የፕሮቴስታንት ቤተ እምነት አንዱ quality ምንድን ነው? ሁሉም ሰው በግሉ መጽሐፍ ቅዱስን ማንበብ ይችላል ማለቷ። ከዛ ውጭ ደግሞ ሉተር ለመጀመሪያ ጊዜ በጀርመንኛ አስተርጉሞ ለሁሉም ሰው የእግዚአብሔርን ቃል የእግዚአብሔርን ደብዳቤ available ማድረጉ ነው። So ሁሉም ሰው በግሉ ከእግዚአብሔር ጋር ህብረት እንዲያደርግና እንዲገናኝ እድል የፈጠረች ቤተክርስቲያን ናት የወንጌላውያን ቤተክርስቲያን ማለት ነው። So የቁጥር issue የተነሳው ያው ኢዮብ በ10 ዓመት ውስጥ ትጠፋለች አይነት ነገር ከተናገረ በኋላ ነው። ስለዚህ እኛ የጀመርነው አይደለም። ቁጥር big deal አይደለም ያ በእግዚአብሔር መንግስት ውስጥ። ሌላው ደግሞ ልዩነት ተብሎ በብዛት የሚነሳው ነገር non essential የሆኑ ናቸው። ዋናው በክርስቶስ ኢየሱስ ብቸኛ አዳኝነት አምኖ መዳን ነው እና ሌላው ደግሞ ሌሎችን ደባል ልክ በክርስቶስ ኢየሱስ ደረጃ የዘላለም ሕይወት ያስገኛሉ የሚባሉ አማልክትን አበጅቶ ለእነሱም የእግዚአብሔርን አይነት ክብር ለክርስቶስ የተሰጠውን ክብር አይነት አለመስጠት ነው። So እኛ ጋራ የተለያዩ ልዩነቶች ቢነሱም ሁላችንም በክርስቶስ ኢየሱስ ብቸኛ አዳኝነት አምነን የዳንን ስለሆንን እውነተኛ አማኞች ነን። Like ሁሉም ፕሮቴስታንት ላይወክለን ይችላል። ለምሳሌ Only Jesus፣ LGBTQ የሚደግፉ ቸርቾች እንደዚሁም ደግሞ ምንድን ነው እንደ አድቬንቲስት or ሌሎችም የማንቀበላቸው ይኖራሉ። ከዛ ውጭ ግን ያለ ነው ቅድም በወንጌላውያን ቤተክርስቲያናት ህብረት ውስጥ እንደተዘረዘሩ የጠቀሳቸው አብዛኞቹ specifically ደግሞ እኔ የማምነው በወንጌላውያን ቤተክርስቲያናት ህብረት ያለ ነው አንድ ነን ማለት ነው። So ቅድም እንደተናገረው ነው ወደ 63% የሚሆኑ አብያተ ክርስቲያናት still ጸንተው LGBTQ ን ይቃወማሉ። Okay ህጋዊ እንዳይሆን ይቃወማሉ፣ ወይም lesbianism ን፣ gayism ን፣ homosexuality ን ይቃወማሉ ማለት ነው። ስለዚህ still እውነተኛ አብያተ ክርስቲያናት እንዳሉ ምልክት ነው። የኢትዮጵያ አብያተ ክርስቲያናት ደግሞ አንድም የሚቀበል እንደሌለ በዚህ አጋጣሚ ላስታውሳችሁ እፈልጋለሁ። ሌላው tradition ደግሞ ምን ያክል እንደበታተናቸው ኦርቶዶክስ ወንድሞቻችንና ካቶሊክ ወንድሞቻችንን የምናውቀው ነው። Okay ካቶሊክ ተብሎ ተከፍሎ ከዛ Eastern and Oriental ተብሎ ክፍፍል አለ። ከ Oriental እና Eastern ደግሞ አሁን ወንድሞቻችን የተናገሩት እንደ Oriental ነው። Oriental አብያተ ክርስቲያናት መካከል ራሱ በጥንተ ተሐድሶ ጉዳይ ላይ ይለያያሉ። ማርያም ጥንተ ተሐድሶ አለባት የለባትም በሚለው የኦርቶዶክስ ቤተክርስቲያን የለባትም ስትል፣ ሌሎቹ ደግሞ አለባት ብለው ነው የሚያምኑት። እንግዲህ እንዲህ አይነት ልዩነት ነው ያላቸው። So የኢትዮጵያ ኦርቶዶክስ ተዋህዶ ጋር ስንመጣ ደግሞ ልዩ ልዩ ሲኖዶስ አለ አሁን የምናውቀው ማለት ነው ሀገራችን ውስጥ ሳይቀር። ሌላው ደግሞ ካራ ቅባት ጸጋ ብለው በክርስቶስ ማንነት ላይ ራሱ ክፍፍል አለ። እንዲያውም አንደኛው በደንብ power አግኝቶ ሲኖዶስ ለማቋቋም ሁሉ ሙከራ ላይ እንደሆነ እየተሰማ ነው፣ በተወሰነ ምክንያት ቢዘገይበትም። ሌላው ደግሞ በተሐድሶ ምን ያክል እንደተከፋፈሉ ሁላችንም የምናውቀው ነገር ነው። በገድላቶቻቸው ብዛትና በቅዱሳኖቻቸው ብዛት ደግሞ እያንዳንዱ ልክ በእግዚአብሔር ልክ ስለት የሚሳሉለት የሚጸልዩለት ይሄን አደረገልኝ ያን አደረገልኝ የሚሏቸው የእግዚአብሔርን አይነት ክብር የሰጧቸው አማልክት አሏቸው። ዕለት ዕለት የሚመሩት ደግሞ እነዚህ አያስፈልጉም በሚሏቸው ገድላትና ድርሳናት ናቸው። ስንቱ ነው መጽሐፍ ቅዱስን የሚያነበው? አብዛኛው ሰው ከተራሱ በታች አይደለም ወይ ያደረገው? ስንቱስ አምስቱን አዕማደ ምስጢራት ያውቃል ተብሎ ቢጠየቅ መልስ መስጠት አይችልም። So ኢትዮጵያ ውስጥ አንድም church ይህንን አይደግፍም ብያለው፣ gay ን እና lesbianism ን በተመለከተ። ስለዚህ ጥርት ያለን እንደሆነን ተናግሬያለሁ። ግን ቢነሳ ቢነሳ ለምሳሌ በቅድስና የምንታወቀው እኛ አይደለንም ወይ? Okay ዘፈንን በመቃወም መጠጥን በመቃወም ጴንጤ አይደለም የሚታወቀው። ሌላውስ ላይ ይኸው ቀሳውስቶቻቸው እየተነሱ መምህራኖቻቸው እየተነሱ እኛንን በዚህ የምንታወቀው ይሄ ነገር ይቁም እያሉ እየጮሁ አይደለም ወይ? እየሰማን አይደለም ወይ በየቪዲዮ? Okay ሌላው ደግሞ ለምሳሌ ቅድም አታላይ መናፍስት አሏችሁ ምናምን ብሎ ተናግሯል። ሲጀመር መናፍስት ያለው እርኩስ መንፈስ ለማለት አይደለም። ጀርመንኛው እንደዛ አይልም። በስፍራ ሁሉ የሚስፋፉ መሆናቸውን ለማሳየት የገባ ነው። ሌላው ግን እናንተ ራሳችሁ አታላይ እንደምትባባሉት ለምሳሌ Eastern ኦችን ከለባት ጉባኤ እያሉ ብዙ ሊቃውንቶቻቸው አይጠሯቸውም ወይ? የውሾች ጉባኤ አይሏቸውም ወይ? Okay ኦገስቲን እና Pelagian መካከል የነበረ ክፍፍል ነው አሁን የምትጠሩት። በሙለታና በኤፍሬም መካከል የምትሉት በታሪክ ውስጥ የነበረ Pelagian እና ኦገስቲን ተብሎ የሚታወቅ ክፍፍል ነው። አዲስ ነገር አይደለም። ሌላው እዚሁ ቲክቶክ ላይ ዓለም ሁሉ ድኗል አልዳንም፣ ኢየሱስ በስጋው ፍጡር ነው ወይስ አይደለም፣ እና አባ ግርማ ልክ ናቸው አይደሉም፣ ኢየሱስ ያማልዳል አያማልድም፣ ገድላትና ድርሳናት ሃይማኖት ናቸው አይደሉም፣ ክፍፍል የለም ወይ? Okay, yeah.
Okay, thank you አማኒ። Next ክርስቶፎር 5 ደቂቃ መቀጠል ትችላለህ። ክርስቶፎር አለ?
አለሁ። አዎ፣ pause ኡኛለሁኝ እንዴ ሲስ?
አንዴ ደቂቃውን ሳታስጀምር ቀይ አብርቶብሃል ክርስቶፎረስ። ቆይ አታስጀምርበት።
ይሰማሉ አይደል?
እሺ፣ እስከዛ እባካችሁ tap ና share ኡን ከፍ አድርጉት። ከይቅርታ ጋር
Pause ኡኛለሁኝ። አይ pause ካልሆንኩ ችግር የለውም።
ክርስቶፈር ወጥተህ ግባ፣ ቀይ እየበራብህ ነው።
እሺ፣ እሱ ወጥቶ ሲገባ እስቲ tap ኡና share ኡን ከፍ አድርጉት።
Yeah, tap tap አድርጉለት የሲስ።
ቀጥሎ ዮሐንስም ስላለ ሌሎችም ወንድሞች ስላሉ መቀጠል ይችላሉ። እኔ አንዲት ፕሮግራም ስላለችብኝ ልውጣ። ሰላም ነው።
እሺ አማኒ፣ thank you።
የክርስቶፈርስን 5 ደቂቃ አልጠቀም፣ ቅድም ሳልጨርስ ነው ያለቀው። ከተፈቀደልኝ ማለት ነው።
ቆይ አይ፣ ክርስቶፎር መጥቷል። ቆይ አንዴ አንዴ ያሬዶ። ባይወጣ ይሻል ነበር። አሁን ለመግባት ኔትወርኩ ያስቸግሯል መሰለኝ። Anyway እሺ፣ ያሬዶ ቀጥል። ያሬዶ 5 ደቂቃውን ቀጥል።
ከያሬድ በኋላ እነሱ ካወሩ በኋላ ደግሞ ነው ይቀጥላል።
እሺ ያሬዶ ቀጥል።
ያሬዶ ቀጥል።
5 ደቂቃ ያዝልኝ ላስጀምርልኝ።
ይኸው ቀጥል ያሬዶ።
ሰናይ ሰናይ። እሺ ወንድሞቻችን፣ ሌላ ማስታወሳችሁ ነገር ይሄን ረስተውታል። እነ ኤፍሬምዬ፣ እነ ሙለታ፣ ሌሎችም እነ ዮሐንስም ረስተውታል። እንግዲህ ይሄን እንደምታዩት ባዕድ ኢየሱስ ይላል። ቅድም በኢየሱስ አንድ ነን ሁላችንም ስትሉ ነበረ። Reality ው እንደዛ አይደለም። እውነቱን ውስጥ ለውስጥ አንድ አይደላችሁም፣ እናንተም ታውቁታላችሁ። ይኸው ባዕድ ኢየሱስ፣ ሌላ ኢየሱስ ብላችሁ እዚህ ጋር የተደረደሩትን ሰባኪዎች የባዕዱ ኢየሱስ፣ የሌላ ኢየሱስ አስተማሪዎች ተብሎ በራሳችሁ ሰዎች በራሳችሁ ወንድሞች የተሰራ ጥናታዊ documentary ፊልም ነው። ይኸው በቅዱስ ቃሉ ሲፈተሹማ የሐሰተኛ አስተማሪዎች እነማ እነዚህ ይኸው ከነፎቷቸው። ይህን እኛ አይደለም የሰራነው፣ የራሳችሁ ወንድሞች አዲስ ኢየሱስ፣ ልዩ ኢየሱስ፣ ባዕድ ኢየሱስ ሰባኪዎች ብለው የሰሩት ነው ሁሉ። ስለዚህ እኛ አንድ ነን በኢየሱስ ምናምን ብዙ አያስኬዳችሁም። እውነቱ ለመናገር ምንም አያስኬዳችሁም። ይሄ የሚያስኬዳችሁ አይደለም። Okay፣ የቅድሙን figure ኦች ወደ ማሳየት ልሂድ አንዴ። እሺ ክርስቶፈርስ መጡ።
አዎ መጥቻለሁ፣ ግን መቀጠል ይቻላል ዲያቆን።
በቃ እሺ፣ ቀጥል። ደቂቃውን የቀረውን ይቀጣል ጠቀው በቃ መልካም። እሺ።
አረ ችግር የለም።
አይ አንዴ pause አድርግላቸው አይ ኔትወርክ እያስቸገሩት ከሆነ ይቀጥሉ።
ቀጥዬ እገባለሁ።
It's fine፣ እኔ ስላለው በቃ የቀረችው 3 ደቂቃ ነው ምናምን ይጠቀ 3 ደቂቃ ከምናምን አለ።
እሺ። እግዚአብሔር ያክብርልኝ።
እሺ 3 ደቂቃ ከ30 አለ።
ያዝልኝ ሲስ ደቂቃውን።
ክርስቶፎር ቀጥል። ቀጥል ክርስቶፎር።
ደቂቃውን ያዝልኝ። እሺ ቆይ አንዴ።
እሺ ይዤላለሁ። ቀጥል።
እሺ ደቂቃውን አንዴ ያዝልኝ። ይሰማል? አሁን ይታያል?
አይ ይታያል። ቀጥል።
እሺ ያው ደቂቃ ትጨምርልኛለህ። ቃሌት ያሰማልን።
ይኸው ይኸው 4 ደቂቃ ይዤላለሁ።
ሌሎቻችሁ ምንድነው አንድ ምንድነን ቅድም እያለ ነበረ ኤፍሬም፣ ሌሎችም እንደዛ እያሉ ነበርና እስኪ ወዴትስ ነው የሚጠሩን የሚለውን ነገር እዚህ ጋር ይህችን ቪዲዮ እንስማና።
ቀጥል።
ጴንጤ የሚባል ቁጥሩ ማያልቅ፣ sect ኡ ማያልቅ፣ division ኑ ማያልቅ፣ ቋሚ doctrine የሌለው ሚይዘው
ይሰማል አይደል?
ድጋሚ አስጀምረው፣ ቪዲዮን ድጋሚ አስጀምረው።
የሚለቀውን ያጣ ጴንጤ የሚባል ቁጥሩ ማያልቅ፣ sect ኡ ማያልቅ፣ division ኑ ማያልቅ፣ ቋሚ doctrine የሌለው ሚይዘው የሚለቀውን ያጣ ሳይመጣ በፊት ድሮ ከ451 በፊት ወደ ነበረው ሃይማኖት ተመለስ።
አዎ እንግዲህ እዚህ ጋር ምንድን ነው የሚለው? ጴንጤ የሚባል ቁጥሩ ማያልቅ፣ sect ኡ ማያልቅ፣ division ኑ ማያልቅ፣ ቋሚ doctrine የሌለው የሚይዘውን የሚለቀውን ወዳጣ ሃይማኖት ወደ ጴንጤ ሳይሆን አሁን ከ451 በፊት ወደ ነበረው ወደ እሱ ተመለሱ እያለ ነው የእነሱ ፓስተር። እዚህ ጋር ልጨምርላችሁ፣ ልመርቅላችሁ።
ፕሮቴስታንት ብለው ሲሏቸው በዛ ውስጥ ደግሞ ካልቪን፣ ጆን ካልቪን እነ ሉተር ብለው ፕሮቴስታንት ብለው ሲሏቸው በዛ ውስጥ ደግሞ ካልቪን፣ ጆን ካልቪን እነ ሉተር ብለው ተከፋፍለውና ስማቸውን ብጠራ የነጮቹን ሁሉ እንኳን ብጠራ ያደክማል።
ያው ይታወቃል። አንድ አይደለም ተከፋፍሏል፣ ቁጥሩን ብጠራ ያደክማል ነው የሚለው። እንግዲህ ኤርሚያስ የሚታወቅ ሰው ነው። በደንብ ስሙ።
ድካም የስም ቁጥር አበዛው። ወደ ኢትዮጵያ ደግሞ ሲመጡ የእነኛው ነጮቹ አንዳንዶቹ ይዘውልን መጡ ሃይማኖቱ።
ሀገር በቀል ነው ያልከኝ ወንድሜ ሰላም ነህ ወይ? ሃይማኖትን ራሱ ያመጡት ነጮች ናቸው፣ ፕሮቴስታንት እንደዚህ ከፋፍለው እያለ ነው። እንቀጥል።
ይዘው ሲመጡ ከሃይማኖቱ ጋር ነገር ተክለው ሄዱ። መካነ ኢየሱስ ከቃለ ሕይወት ጋር ወይ መሰረተ ክርስቶስ ከሙሉ ወንጌል ጋር እንዳትግባባ የሚያደርግ ሸር ተንኮልም ጭምር። ለዚህ ነው በህብረት ውስጥ እንኳን አብረው እንዳይቆሙ መካነ ኢየሱስና ቃለ ሕይወት እኛ መንግስት ነን ነው የራስ አልሰማችኋቸውም? የቅርብ መጋቢ ጻድቁ አቡ ያወጡትን መግለጫ የውስጡን ፖለቲካ እናወራም ብለን ነው ወንድሜ።
እዚህ ያሉ ወንድሞቻችንም እነ ኤፍሬም እነ ሙለታ የውስጡን ፖለቲካ ላለማውራት ሸሚዟቸው ነው እንጂ እንደተለያዩ ያውቃሉ። እሱም እንደዛ ነው የሚለው።
እንሞካከራ ተባብለዋል። ቃለ ሕይወት ከመካነ ኢየሱስ ጋር አንድ አይደለችም። መካነ ኢየሱስም ከቃለ ሕይወት ጋር አንድ አይደለችም።
በቃ ግልጽ ነው። አንድ አይደሉም እያለ ነው። እኛ የምናውቀው እሱን ነው።
ሌሎቹ ደግሞ ቀደምት አብያተ ክርስቲያናት ብለው ያሉት እነ ኤርትራን፣ እነ ገነትና መሰረተ ክርስቶስ፣ ሙሉ ወንጌል ደግሞ መግለጫ ለብቻ፣ ደግሞ council ኡ ደግሞ ብሎ ሁሉንም ሰብስቦ የሚይዝ ጎተራ።
በቃ የእናንተ ፓስተር ራሱ እንግዲህ ወንጌላዊ ኤርሚያስ የምትሉት ወንጌላውያን ህብረት የሚለውን ጎተራ ነው ያለው ሰው። እኛም ይሄ ጎተራ ታውቃላችሁ አይደል? ነገሮችን ሰብሰብ አድርጎ የሚይዝ አንድ ያልሆነ ነገር ማለት ነው። So ፕሮቴስታንት መጨረሻው እንደዚህ ነው። ቋሚ ትምህርት የለውም፣ doctrine የለውም። ስለዛ ከ451 በፊት ወዳለው እንመለስ። እንዲያውም እዚህ ጋር ኤርሚያስ ያላችሁ ይህንን ታምናላችሁ። በነገራችን ላይ ኦርቶዶክስ ላይ ጥላቻ ስላለባችሁ ብቻ ነው እንጂ እንደዚህ የምትናገሩት። ይሄ የሚታመን ጉዳይ ነው። ሰዓት ከጨረስኩ ምናልባት ላቁም ላይ ይዘልኛል። ትርፍ ነገር ትርፍ አለ እንዴ?
40 ምናምን ደቂቃ አለህ።
እሺ አመሰግናለሁ።
40 ምናምን ሰከንድ አለ።
ትርፍ ካለ ከዚህ ውጭ ግን ቅድም አማን ወንድማችን ሲናገር የእግዚአብሔርን ክብር ለፍጡራን ሰጥታ ምናምን የምታመልክ ቤተክርስቲያን እያለ እየተናገረ ነበር እና ይሄ በጣም ተራ አሉባልታ ነው። በነገራችን ላይ አንድ ማስረጃ ማሳየት አይችሉም ፕሮቴስታንት እህት ወንድሞቻችን። ነገር ግን በራሳቸው የሳሏት ኦርቶዶክስ አለች፣ እኛም የማናውቃት ማርያምን የምታመልክ፣ ታቦት የምታመልክ፣ የሆነ በቃ ፍጡርን የምታመልክ፣ ጣዖት የምታመልክ፣ ኧረ አናውቃትም ጎበዝ ተው፣ አናውቃትም እኮ። የምናመልከው አብ ወልድ መንፈስ ቅዱስን አንዱን እግዚአብሔር ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እርሱ ብቻ ነው የቤተ ክርስቲያን ራስ፣ እርሱ ብቻ ነው አምላክ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር። ከዚህ ውጭ አምላክ እኛ አናውቅም፣ ፍጡር አምልከንም አናውቅም። እና ተረት ተረቱን ብታዩት ወደ ወንጌል ብትመለሱ።
Okay, thank you ክርስቶፎር። Okay እሺ፣ አንዴ ዮሐንስ እንግዲህ ታገስ።
እሺ እንግዲህ ጀምረውና እጀምራለሁ። ሳይጀምር fair አይደለም ማውራት።
ጀምር ኤፊ።
እሺ አንድ አይነት የሆኑት ሰዎች መጥተው አንድ አይነት አይደላችሁም እያሉ ነው። እሺ ልጋብዛቸዋል።
መግባባት የለም። የመጽሐፍ ቅዱስ መረዳት ላይ
ኢየሱስ ክርስቶስ በመስቀል ላይ ሲሞት okay ሰውን ሁሉ ከኃጢአት ከአዳም እርግማን ነፃ አውጥቷል ብላችሁ ታምናላችሁ። ትክክል?
ማለት
ኢየሱስ በመስቀል ላይ ሲሞት ሰዎች ሁሉ ነፃ ወጥተዋል፣ ድነዋል ከአዳም በደል።
ሰው አምኖ በምስጢራቱ በኩል ያንን የክርስቶስን ስራ ይቀበላል
እንጂ okay። ስለዚህ ኢየሱስ ሲሞት ከአዳማዊ በደል original sin አይድንም።
ሰው ክርስቶስ ሲጀመር አዳማዊ ማንነቱን አውልቆ ክርስቶሳዊ ማንነቱን የሚለብሰው በጥምቀት ነው። ሰው ሲጠመቅ
ስለዚህ ይህም ልዩነት አላችሁ ማለት ነው። ጋዲሳ ምን አለ? ሲጀመር ሰው እኮ አዳማዊ ማንነቱን አውልቆ ክርስቶሳዊ ማንነት የሚለብሰው አምኖ ሲጠመቅ ነው አለ። Okay አሁን መምህር ያሬድን ይሰሟቸዋል።
የተሰጠው ለማን ነው? ይህ ይቅርታ የተደረገው ለሙስሊምም፣ ዛሬ እንጨት ለሚያመልከውም፣ ዛሬ በዛ በዚህ ብቻ ጌታንም ለካደው አረ ክርስቶስ የለም ብሎ ለሚልም ሰው ጌታ ምሕረት ይቅርታን አንድ ሰጥቷል ለሁላችን። በደሙ ስንታጠብ ተለይተን አልታጠብንም። በደሙ ስንታጠብ ድነናል የምንለው stage ላይ ከኛ የተጠበቀ ነገር የለም፣ ከኛ የተደረገ ነገር የለም። እንዲሁ በጸጋው መዳን ተመርጦ ሳይሆን ለሁሉ ተሰጠ። ቸር ፍቅር መሐሪ አምላክ ስለሆነ።
በአዳም በኩል የመጣው ውድቀት ግን ከእሱ ነፃ ወጥተዋል።
ቆይ አሁን እንግዲህ ያሬድ ያለውን ሰምታችሁታል። ሁሉም ነው መርጦ የታጠበ ቆይ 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 እንዳገባ
ሙሉን አሰማቸው ኤፍሬምዬ፣ ይቅርታ ሙሉን አሰማቸው ወንድም።
አይ ያሬዱ ጣልቃ መግባት
እንዳገባ እንዳገባ እንደገና ጀምርልኝ።
እሺ፣ okay፣ እሺ።
4 ደቂቃ አድርገህ ጀምርልኝ ሲሲ፣ 4 ደቂቃ አድርገህ ጀምርልኝ።
እሺ ቀጥል ኤፊ፣ በቃ ይዤልሃለሁ።
4 ደቂቃ አድርገው አጥፋውና ይህንን 4 ደቂቃ አድርገህ ጀምርልኝ። 3 ሰዓት 3 ከ30 ምናምን ላይ ነው የገባብኝ። ስታደርገው ሲመጣ ቁጥሩ ልጀምር ፈልጌ ነው። እሺ ያው እንግዲህ እነሱ ቆራርጦ ቆራርጦ አምጥቶ ሙሉን አሰማቸው ይለኛል። አንተ አንድ ሰዓት ተኩል እንዳሰማ ነው ሙሉን ማሰማ። ያሬድ ያለውን ሰምታችኋል። ሁሉ ሰው በኢየሱስ መጥቶ ሲሰቀል ሁሉ ታጥበዋል፣ በኢየሱስ ደም ተመርጦ የታጠበ የለም ይላል። ይደግመዋል። እንደውም መናፍቅ እንደሆኑ ነው የሚናገረው እና አኬ ማለት ነው። አሰማችኋለሁ። አኬን ደግሞ ስሙት። በጣም surprise ሆኗል በዚህ ትምህርት። ስሙት አኬን።
ከአዳም ውድቀት ነፃ መውጣት ማለት አይዜ ክርስቶሳዊ መሆን ማለት ነው። ክርስቶሳዊ ሆነዋል የሚል እንግዲህ ክርስቲያን ያለ አይመስለኝም። ምክንያቱም ከአዳማዊ ውድቀት ነፃ መውጣት ማለት ከውድቀት ወደ ብርሃን መምጣት ነው። ከጨለማ ወደ ብርሃን መምጣት ማለት ነው። ከሞት ወደ ህይወት መምጣት ማለት ነው። አዳማዊነት ሞት ነው ራሱ።
አዎ አኬ ደግሞ አዳማዊነት ሞት ነው። አዳማዊ ማንነት ወደ ኢየሱሳዊ ማንነት የሚመጣው ሰው የዳነ ሰው ነው፣ ሳያምን እንደዛ አይባልም እያለ ነው። አሁን ያሬድ የሚለውን ቀጥሎ ስሙት አደራችሁ።
ክርስቶሳዊነት የሚለው ስለዛ ከዛ ወጥተዋል ማለት ከሞት ወጥተዋል ማለት ነው። ስለዛ ወደ ህይወት መጥተዋል እና ህይወትን አግኝተዋል። ባያምኑ ባይቀበሉ ኢየሱስን፣ ህይወት የሆነውን ኢየሱስን ሳይቀበሉ ግን ህይወት ሆኖላቸዋል ብሎ የሚያስተምር የክርስቲያን መምህር ያለ አይመስለኝም።
እኛ እንደ ፕሮቴስታንቶቹ በሰው ልጅ ላይ መርገም አለ አንልም፣ ነውር ነው። እስኪያምን ድረስ መርገም አለበት። ሲያምን ግን መርገሙ ይነሳለታል የሚል እንደዚያ ትምህርት የለም።
ቆይ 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 ቆይ፣ ኧረ ኧረ ኧረ፣ ስሙት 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 ስሙት፣ በደንብ ስሙት ስሙት። አልሰማችሁትም? እንደ ፕሮቴስታንቱ እኛ ሰው እስኪያምን ድረስ በመርገም ነው አንልም፣ ሲያምን ነው መርገሙ የሚነሳው አንልም እያለ ነው። ስሙ ስሙ። እንደዚህ አይነት መቼስ ምንፍቅና ሰምታችሁ አታውቁም፣ ግን ስሙ ስሙ በደንብ።
እኛ ፕሮቴስታንቶቹ በሰው ልጅ ላይ መርገም አለ አንልም፣ ነውር ነው። እስኪያምን ድረስ መርገም አለበት፣ ሲያምን ግን መርገሙ ይነሳለታል የሚል እንደዚያ ትምህርት የለንም።
ቀሲስዬ sorry፣ ይቅርታ። ቆይ አክሊልዬ፣ ቆይ አንድ ጊዜ ይቅርታ አድርጉልኝ። ቆይ አንድ ጊዜ ቆይ፣ ምንም እንትን አይልም አክሊል፣ ይቅርታ።
ቆይ እዚህ አሁን እኔ ላውራበት። እንግዲህ መምህር ድል በድል ባቢሎን ሆኖናል እያለ ነው። ይህንን ለምንድን ነው የከፈትኩት? እንግዲህ ቅድም ቪዲዮ እየቆራረጡ ስላመጡ ላሳያችሁ ብዬ ነው። ያሬድ ምንድን ነው የሚለው? እንግዲህ ሰምታችሁታል። እንደ ፕሮቴስታንቱ ብሎ ፕሮቴስታንት ናቸው ነው የሚለው እና አኬ፣ okay፣ አኬ እነ ጋዲሳ ፕሮቴስታንት ናቸው። ምክንያቱም ሰው እስኪያምን ድረስ በድህነት ውስጥ okay የለም ብለው ነው የሚያምኑት ነው። እሺ መዝሙር ያሬድስ የሚለው? አረ መዝሙር ያሬድ no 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 no፣ እንደ ፕሮቴስታንቱ እኛ ሰው ሲያምን ነው ከዛ ከመርገም የሚወጣው ብለን አናምንም ይላል። ሁሉም ድኗል እያለ ነው። አረ አልሰማችሁትም? በደንብ ስሙት፣ ድጋሚ ስሙት፣ ስሙት። ገና ብዙ ቪዲዮ አመጣላችኋለሁ ከዚህ በኋላ። ቆይ አንዴ፣ ገና ወደ በኋላ ብዙ ቪዲዮ
ነውር ነው። እስኪያምን ድረስ መርገም አለበት፣ ሲያምን ግን መርገሙ ይነሳለታል የሚል እንደዚያ ትምህርት የለም።
ቀሲስዬ
እስኪያምን ድረስ መርገም አለበት፣ ሲያምን መርገሙ ይነሳል ብለን እንደ ፕሮቴስታንት አናምንም አለ። ስለዚህ ሰው ሳያምን ነው መርገሙ የተነሳል። ነገረ ድነት ላይ እንደዚህ የተበጣጠሱ ናቸው። ነገረ ድነት ላይ ነው እያልኩ ያላቸው፣ ነገረ ድነት ላይ okay። አሁን እኛን አሁን መጥተው አንድ ሰው ካመነ በኋላ okay ደህንነቱ ሊጠፋ ይችላል፣ አይ ላይጠፋ ይችላል የሚል ክርክር አለ ብለው እኛን ይከሱናል። እነሱስ በነገረ ድነት ላይ ተበጣጥሰዋል። አንዱ ኧረ እስኪያምን ድረስ ሰው አልዳንም አይባልም ድኗል፣ ሁሉም ኢየሱስ መጥቶ ሲሞት ሁሉም ከአዳም ነፃ ወጥቷል ከአዳም እርግማን ብለው ነው የሚያምኑት እነ ያሬድ፣ እነ ቀሲስ ድበኩሉ፣ እነ አክሊልስ እንደዚህ ብሎ የሚያስተምር ሰው መምህርማ ኧረ ያለም አይመስለንም አሉ። ጭራሽ እንዴት እንደዚህ ይላል ሰው? ከአዳማዊ ማንነት እኮ ወጥቶ ሰው ክርስቶሳዊ ማንነት የሚይዘው በማመንና በመጠመቅ ነው ይላሉ እነ ጋዲሳና እነ አኬ። ይኸው ተበጣጥቀሃል። ትክክለኛው ትምህርት የትኛው ነው? የአኬ ነው ወይስ የእናንተ? ለዚህ መልስ አላችሁ?
Okay፣ ሰዓት አልቋል። Thank you ኤፊ።
30 ሰከንድ ብቻ ተናገር ልውረድ ከተፈቀደልኝ።
አማን ትችላለህ፣ ይፈቀድላል። ቆይ በዚህ አጋጣሚ እባካችሁ ከታች ያላችሁ ኔትወርክ ጥሩ እንዲሆን share ኡን ከፍ አድርጉት ትንሽ። አማኒ እንኳን እያወራ። አማኒ welcome፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ። እናንተ ትቀጥላላችሁ። ልደትዬ፣ እኔ ልቀጥል አይደለም የገባሁት። እንደው 2000 ሰው ተቀምጦ እንደው እንደዚህ አይነት እናንተ እንደዚህ ናችሁ እንደዚህ ናችሁ መባባሉ እኔ ጥቅሙ ምንም አልታየኝም። እግዚአብሔር የሚያውቀው ማለት ቢያንስ እንኳን እዚህ ውስጥ ከ2000 ውስጥ የማያምን ሊኖር ይችላል። ስለ ክርስቶስ ሰምቶ የማያውቅ ሊኖር ይችላል። እንደው ትምህርታችሁን ብታስተምሩን እናንተ ሁላችሁ እዚህ ጋር ያላችሁት ከላይ ጀምራችሁ ወንጌል ሰባኪያች ናችሁና እንደው ስለ ወንጌል ትንሽ ብትሉን ከእናንተም ቤተክርስቲያን አንጻር እንደው ልዩነት እንዳለ እረዳለሁኝ። Okay አውቃለሁኝ። እኔ ፕሮቴስታንት ኦርቶዶክስ ጋር ልዩነት የለም ብዬ አይደለም እያወራሁኝ ያለሁት፣ በቃችሁ እንድትረዱኝ ደግሞ። ስለዚህ ምን አለ ጥቂት ደቂቃ ወስዳችሁ እንደ 2000 ሰው መጥቶላችሁ ተቀምጦላችኋል። እንደዚህ እንደዚህ ናችሁ እንደዚህ እንደዚህ ናችሁ ከምትባባሉ አይ እኛ በነገረ ክርስቶስ ላይ እንደዚህ እነዚህ ትምህርት አለን ብትሉን እና ስለ ክርስቶስ ብትነግሩን እሱን ብታደርጉ በማለት ነው የገባሁትኝ። እኔ ጨርሻለሁ። ከዚህ በላይ አላወራም። እግዚአብሔር ያክብርልኝ። መቀጠል ግን ትችላላችሁ። ከዚህ በኋላ ምርጫው የእናንተ ነው። ግን እየተጠቀመ ያለ ሰው ያለ አልመሰለኝም። ምንም ጥቅሙ ከጥቅሙ ጉዳቱ ነው የሚታየው። ብሽሽቅ ሆነ ስድድብ ሆነ እና ከዛ አንጻር ስለሆነ ነው።
ተጀምሯል ሀሳቡና already ሀሳቡ ተጀምሯል።
ጨርሻለሁ።
የግድ ማጠቃለያ ተሰጥቶ ካልሆነ በስተቀር እዚህ ደረጃ ላይ ደርሶ መመለስ እንኳን አይቻልም። ግን ያው ሀሳቦችን more ልዩነታችንን spiritual እያደረግን እናወራ፣ scriptural እያደረግን እናወራ፣ በማስረጃ እያስደገፍን እናወራ የሚለው ተገቢ ነው። ያሬዶ ልቀጥል ነው ወይንስ እኔ ልቀጥል?
ደቂቃ ልጠቀምና 4 ደቂቃ እንጠቀማለን። ልደቴ 1 ደቂቃ ልጠቀም please፣ እንደ ቅድም ፍቀድልኝ። ለኤፍሬም ብቻ መሰል መስጠት ነው። እሺ 1 ደቂቃ ዝልኝ እሺ። Okay ኤፍሬምዬ እናመሰግናለን። ግን ደግሞ በጣም ትልቅ ሰው ነህ፣ ግን ትልቅ ውሸት ዋሽተሃል። ከእድሜህም ከማንነትም በላይ የሆነ ውሸት ናቸው። ይሄ ደግሞ I think አንተ ለምዶብሃል። To be honest ይሄ ሆኗል መገለጫ። በጣም ስለምትበሳጭ ስሜታዊ ስለምትሆን ብዙ ጊዜ ተዋሻለህ፣ ታቀነባበራለህ ቪዲዮዎች። ይሄ ደግሞ ውሸትህን እውነት ለማድረግ ነው። ይሄ personally ብዙ አይጠቅምም። ሰላም ታጣለህ፣ እንቅልፍ ታጣለህ። ልክ ባለፈው ስላሴ ላይ እንቅልፍ እንዳጣው ማለት ነው። Anyways ምንድን ነው የሆነው? ፕሮቴስታንቶቹ ሰው ኃጢአት ይወርሳል ብለው ያምናሉ። ስለዚህ ዛሬም ሰው ሲወለድ መርገም ይዞ ይወለዳል፣ የአዳምን ኃጢአት ወርሶ ይወለዳል ብለው ስለሚያምኑ እኛም እኔም አኬም አንድ የሚያደርገን ቆርጦ ስላሰማችሁ ነው። አኬም እኔም ያልነው ምንድን ነው? በአዳም መርገም የሚጠየቅ የለም። አሁን እደግመዋለሁ፣ በአዳም መርገም የሚጠየቅ በአሁን ሰዓት የለም። የአዳም መርገም ተወርሶ በልጆች ላይ ይተላለፋል የሚለው የፕሮቴስታንቱ አስተምሮ ነው። እኛ ግን የአዳም መርገም አይተላለፍም ብለን እናምናለን። ይበቃኛል። በኋላ ግን በቪዲዮ አሳያለሁ ሙሉ ነው። እሺ ልደቴ
ማስጀመር ትችላለህ ሲሳ።
እሺ ልደት ቀጥል።
አንድ ጊዜ ለጸጋ ስጦታ እህቶችን ያሰልፉ ነበር። ጡት አካባቢ power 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 power፣ እዚህ ላይ power አለ።
እንግዲህ አንድ የራሱ church አለኝ ብሎ የሚያስብ ሰው ማለት ነው።
ስጦታ ስንጸልይ
ይኸው ምን እያደረገ እንደሆነ ደረት ላይ ነክቶ የሚጸልይ ወንጌላዊ አንድ ነን ድነናል የሚል ማለት ነው።
ጡት አካባቢ
እንደዚህ በእንደዚህ አይነት ግብር የተገለጠ እጁን ደረት ላይ አድርጎ ፓስተር ነኝ፣ ነቢይ ነኝ፣ አገልጋይ ነኝ ብሎ በዚህ ልክ የተዋረደ ስራ የሚሰራ ኦርቶዶክስ አለ? እንደዚህ የሚያደርግ ኦርቶዶክስ አለ ወይ? ልታመጣልኝ አትችልም። የሴት ደረት ላይ እጁን አድርጎ የሚጸልይ፣ ዝሙትን የሚያስፋፋ፣ ይሄን የኮች ሴት ባለትዳርኛው ወንጌላዊ ነው እንደዚህ አድርጎ የጸለየው። የአዲስ ኪዳን ካህናት የሚባል church ን የሚመራ ሰው ነው። መልካም ወጣት ብሎ ግን እሱ እያሳየ ያለው ዝሙት። ይሄ ነው እንግዲህ መልካም ወጣቱ አስተማሪ። ይሄ ነው እንግዲህ ሰዎችን ወደ ጌታ እመጣለሁ የሚል። የቱ ሐዋርያ ነው እስኪ የሴት እጅ ላይ እንደዚህ ጭኖ ሲጸልይ የተመለከትከው? የቱ ነው? የቱም የለም። ስለዚህ ለዚህ ነው አስተምሮታችሁ ሁሉ መንፈሳዊነት ሳይሆን ወደ ዝሙት የሚገፋ፣ ሰዎችን finally atheist የሚያደርግ ነው እንጂ አስተምሮታችሁ ምንም በእውነት ላይ የተመሰረተ አይደለም የምንላችሁ ከዚህ አንጻር። ሌላኛው እንግዲህ ይህ ማሳያችሁ የአሜሪካ ላይ ያለ የ Lutheran church ነው። ምንድን ነው የሚለው? "You are welcome here in God's love።" ይኸው የምታዩት ይሄ የግብረ ሰዶማውያን አርማ ነው። የ Lutheran church ላይ ያለ የግብረ ሰዶማውያን አርማ። እንግዲህ ይሄ ኤፍሬም መቃወሙ ልክ ነው። ሌሎቻችሁ መቃወማችሁ ልክ ነው። ግን ደግሞ እናንተ እዚህ ጋር ትቃወማላችሁ። ዓለም ላይ ያለው ፕሮቴስታንቲዝም ግን ይደግፈዋል። ዓለም ላይ ያለ ፕሮቴስታንቲዝም ይደግፈዋል። እሱ ብቻ አይደለም፣ እሱ ብቻ አይደለም። ያሳየኋችሁ ፓስተር እጁን የሴት ደረት ላይ አድርጎ የሚጸልይ ከየትኛው ሐዋርያ ያመጣው ነው? ከየትኛው ትምህርት ያመጣው ነው? ስለዚህ ይሄ ምንም scriptural ያልሆነ ነገር እንደሆነ ልታውቁት ይገባል። ሌላኛው ቅድም አሳያለሁ ብዬ የተናገርኩት ነገር ነበር። ይሄው መጽሐፉን ላሳያችሁ። የሙለታን እምነት clearly ላሳየው። ኤፍሬም አላወቀ መሰለኝ። ለኤፍሬም ላስተምረው የሙለታን ትምህርት። ይሄ የጆን ካልቪን ከላይ እንደምታዩት Institute of Christian Religion የሚል የጆን ካልቪን ትምህርት ነው። እንደዚህ ይላል። ያው ከላይ ጀምሮ ማለት ነው ሲናገር mankind ይላል፣ mankind should be predestined to salvation and others to destruction። ግማሹ ለድህነት ግማሹ ደግሞ ለጥፋት ሰዎችን እግዚአብሔር ፈጥሯል ብሎ ያምናል። ኤፍሬም እንደዚህ ብለህ ታምናለህ? እግዚአብሔር ለጥፋት የፈጠራቸው ሰዎች አሉ ወይ? አስቀድሞ የመረጣቸው ለጥፋት የተመረጡ አሉ ብለህ ታምናለህ? ኤፍሬም እንደዛ ብለህ ታምናለህ? እግዚአብሔር ከዘላለም ለ destruction የተፈጠሩ ሰዎች አሉ ብለህ ታምናለህ? አታምንም። እሱ ብቻ አይደለም ደግሞ ፕሮቴስታንቲዝሙ ላይ እንደምታዩት ሌላኛው ደግሞ የምናሳያቸው ይኸው ይሄኛውን ቪዲዮ ደግሞ ስሙት። ያለችን ደቂቃ ለማሳየት ልሞክር። ያው
አይ ፓስተር ናት፣ አንተም የባህሪ
ባህሪ ልጅ ነኝ እያለ ነው። ይሄኛው ደግሞ ፓስተር ነው።
እንደዛው ነው፣ ተመሳሳይ ነው።
አያችሁ፣ ሰማችሁታ? አዎ ተመሳሳይ ነው። የባህሪ ልጅ ነኝ እያለ ነው። ግማሹ የባህሪ ልጅ ነኝ ይላል። ፕሮቴስታንት ሆኖ እኮ ነው። እና አንድ የሆናችሁ ታዲያ በምንድን ነው ትሉናላችሁ? በመሰረታዊ ትምህርቶች ተለያይታችሁ፣ ግማሹ ዘላለማዊ ጥፋትን እግዚአብሔር የመረጣችሁ ሰዎች አለ ለዘላለማዊ ጥፋት፣ ግማሹ እንደገና ግብረ ሰዶምን በዚህ ልክ ደግሞ የሚያስፋፋ የሴት ደረት ላይ እጁን አድርጎ የሚጸልይ አገልጋይ ምን የሚሉት ነው? የትኛው ነው? እስኪ ከሐዋርያት የተማርከው አገልግሎቱ የትኛው ነው?
ሙሉዬ አንድ ደቂቃ እኔም ይሰጠኝና አራቱን ትጠቀማለህ አንተ።
እሺ ኤፊ፣ እሺ።
እሺ ኤፍሻ፣ እሺ፣ አንድ ደቂቃ ብቻ ያዝልኝ ለኔ።
ያው go ahead ቀጥል።
እንደዚህ አይነት ጉዳይ ላይ ብዙ ማውራት አያስፈልግም። ግን ይህ ሰውዬ እንግዲህ ልጅ ያስወለደ ሰው ነው፣ ቄስ ነው ታውቃላችሁ። ሰው እዚህ ላይ ጉዳይ አላፈላም። ሴትያ የሚያስወልዱ የሚያስረግዙ ምናምን ያሉበት እንደዚህ አይነት ተራ ነገር ላይ ጊዜ አላጠፋም። ይሄን ካሳያችሁ ይበቃል። ሌላ ያሬድ የተናገረው አንድ አለ። በጣም ከፍተኛ ቅጥፈት አለ፣ ውሸት አለ። ያሬድ አንተ ውሸት ስታወራ ልክ እንደ ሰይጣን ከራስ ነው ሐሰትን አመንጭተህ የምትናገረው። እኔና ምን አለ? እኔና አክሊል አንድ ነን፣ የውርስ ኃጢአት አለባቸው የአዳም በደል አለባቸው ሰዎች ብለን አናምንም። እንደሱ ነው ያልከው አንተ ውሸት። ህዝቡን ለምን ትንቃለህ? 2000 ሰው ያየ ያሬድ የሚለውን ስሙት፣ ስሙት፣ ያሬድ የሚለውን ስሙት።
እኛ እንደ ፕሮቴስታንቶቹ በሰው ልጅ ላይ መርገም አለ አንልም፣ ነውር ነው። እስኪያምን ድረስ መርገም አለበት፣ ሲያምን ግን መርገሙ ይነሳለታል የሚል
እስኪያምን ድረስ መርገም አለ፣ ሲያምኑ መርገሙ ይነሳል አንልም እንደ ፕሮቴስታንት። አያችሁ፣ እስኪያምን መርገም አለ፣ ሲያምን መርገም ይነሳል አንልም እንደ ፕሮቴስታንት ነው የሚለው። ስለዚህ አኬ እኮ አሰማኋችሁ አይደል? አኬማ መርገም አለ ይላል። እሺ።
እሺ ጆዬ ትቀጥላለህ። አንድ ነገር ላሳይና ቀጣይ ወይ አንተ እንትን ትላለህ። ይኸውላችሁ እኔም በኋላ አሳያለሁ። በነገራችን ላይ ቄስ ሁኖ ሲዘሙት የተገኘ ማለት ነው። ቄስ ሁኖ ሲዘሙት የተገኘ ሰው አሳያለሁ። ግን ተራ ቪዲዮ እየለቃቀምን አናመጣም። እነሱ በቤተ ክርስቲያናቸው የሚስሙት የሚሳለሙት ይኸው ሰዎችን የሚያስተምሩበት ገድላቸው ነው።
ይኸው እዚህ ጋር ሁለተኛው ተአምር ላይ ይላል፣ አባታችን ገብረ መንፈስ ቅዱስ ያደረገው ተአምር፣ አባታቸውን ማለት ነው፣ ያደረገው ተአምር ይህ ነው። ጸሎትና በረከቱ ለዘላለም ከእነርሱ ጋር ጸንቶ ይኑር። የእሱን በረከት አልፈልግም እኔ። እሺ ምን ይላል? ሐሰትና ዝሙትን የሚያበዛ ከዛስ የሚያስጠነቁል ብዙ ስራይ የሚያደርግ አንድ ሐሰተኛ መነኩሴ ነበረ። ከዕለታት በአንድም ቀን ንዑድ ክቡር የሚሆን ይልና የአባታቸውን ማለት ነው ገብረ መንፈስ ቅዱስን ቅዱስ የገድሉ መጽሐፍ ወደ አለበትን ወደ መጋቢት 5 ቀን ሄደ ይልና ከዚያም ለሰው ልጆችን ምሕረትን ቃል ኪዳንን እንደተሰጠው የሚናገር የቃል ኪዳን መጽሐፍ ሲነበብ ሰምቶ ያንም ኃጢአተኛ መነኩሴ በልቡ እኔ መታሰቢያውን ዝክሩን አደርጋለሁ በጸሎቱም ማጽናለሁ ብሎ አሰበ ይልና የአባታቸው ማለት ነው የገድሉ መጽሐፍ ስሞ ከዚያ ወጥቶ ሄደ ይልና ወደ ሀገሩ ሄደ ይልና ሲሄድ በመንገድ ሽፍቶችን አግኝተው መላልሰው ደበደቡት፣ ልብሱንም ገፈፉት፣ በደምም ተነክሮ ወደ ቤቱ ገባ ይልና በዛች ሌሊት በእግዚአብሔር ፍቃድ ሞተ። እሺ ይሄ የሞተ ሰው የመጨረሻው ምንድን ነው ከተባለ ይኸው ወደ ዘላለም ሕይወት ነው የሚሆነው። ከዛ ምን አደረገው? ይኸው እግዚአብሔር ማለት ነው። ይኸው እግዚአብሔርም ያችን ነፍስ ይልና እርሱን በመውደድ ልብሽ ከተቃጠለ በቃል ኪዳኑ ካመንሽ እኔም ኃጢአትሽን ይቅር ብዬሻለሁ ብሎ በደልሽንም አጥፍቼልሻለሁ አላት ይልና ይህም ብሎ የምእመናን አንድነት ወዳለበትን ውሰዷት አላቸዋል። ስለዚህ ፈጥነው ወሰዷት ይላል። ሌላ ላሳያችሁ፣ ሌላ ደግሞ ማለት ነው ይኸውላችሁ እዚህ ጋር ሰዓታት ነው። ሰዓታት ላይ የቅድሞ ያሳያችሁ ገድል ነው። ሰዓታት ላይ ምን ይላል? አፍጣኒተ ረድኤት ማርያም ይልና ከዛስ ምንድን ነው የሚለው? ያው እዚህ ጋር በጊዜ ምንዳቤ ወበጸባ ይልና ለዓይን እምቅርንባ አንቲ ውእቱ ረድኤተ ያዕቆብ በቤተ ላባ፣ ለላባ ለያዕቆብ በላባ ቤት የረዳሽው አንቺ ነሽ ይላል። እንግዲህ ላባ ያዕቆብ በነበረበት ዘመን ማርያም ነበረች እያለን ነው። እንግዲህ ማርያም ለያዕቆብ በላባ ቤት የረዳችው እንዴ ያዕቆብ በነበረበት፣ ያዕቆብ የይስሐቅ ልጅ የአብርሃም የልጅ ልጅ በነበረበት ዘመን ኧረ እሱ ምን ይገርምሃል ይልህና እዚህ ጋር ጭራሽ ሰማይና ምድር ከመፈጠሩ በፊት ነበረች ይላል። እምቅድመ ሰማያት ወምድር ሀሎትኪ ፀሐይ ወርኅ ይቀደሙኪ ይላል፣ መላእክተ ሰማይ ይትለአኩኪ ይላል። ስለዚህ ምን እያለ ነው? ይኸው ሰማይና ምድር ከመፈጠራቸው በፊት ነበርሽ፣ ፀሐይና ጨረቃ አልቀደሙሽም፣ የሰማይ መላእክት ያገለግሉሽ ነበረ፣ ይላኩሽ ነበረ ይላል አባቴ። ስለዚህ ማርያም ከጥንት የነበረች ናት። ከሰማይና ምድር በፊት ከመፈጠራቸው በፊት የነበረች ናት። መላእክትም ከዛ በፊት ነበሩ። ምን ያደርጓት ነበር? ያገለግሏት ነበር ይላል። እሱ ብቻ ነው አይደለም። እዚህ ጋር ደግሞ ይኸው ተአምረ ማርያም ላይ ተአምሯ ላይ ቅድም እንትን ብያለሁ። ይኸው ምን ይላል? እዚህ ጋር በአማርኛው ላንብብላችሁ። ፍጥረት ሁሉም እመቤታችንን እቺ ከዓለም ከመፈጠሯ በፊት የተፈጠረች የነበረች ነው የሚለው፣ እንዲሁም የተፈጠረችም አይልምና ፍጥረት ሁሉ እመቤታችንን ለማመስገን ምን ለማለት ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእሷ ልትወለድ ተፈጠሩ። ስለዚህ አንተ የተፈጠርከው እሷን ለማመስገን ነው። ስለዚህ የተፈጠሩበት ዓላማ ኦርቶዶክስ ማርያምን ለማመስገን ነው። ያው mission ኣቸውን እየፈጸሙ ነው። ማርያምን ነው እያመሰገኑ የሚኖሩ፣ ውዳሴ ማርያም ነው ያላቸው። ስለዚህ ማርያምን እየወደሱ ማርያምን እያመሰገኑ ይኖራሉ። ስለዚህ የተፈጠሩት ዓላማ እዚህ ጋር ያሉት ኦርቶዶክሳውያን ለምን ተፈጠራችሁ ሲባል ማርያም እንድናመሰግን። ስለዚህ እንዲሁ ከትንሣኤ በኋላ ማርያምና እነሱ አይገናኙም እንጂ ቢገናኙ ማርያም እያመሰገን ኑር ነው የሚሉት ማለት ነው። ስለዚህ እኛ ግን እግዚአብሔር ለማመስገን ነው የተፈጠርነው። ማርያም ለማመስገን የተፈጠሩ ስለሆኑ Thank you።
እሺ Time up።
እሺ፣ thank you።
እሺ።
ሰዓት ጨርሰሃል ሙለታ።
እሺ okay። መዝሙር ወይስ ለያሬድ?
እኔ መቀጠል እችላለሁ። ዲያቆን ፈለገም ከቀጠሉ ይቀጥሉ። መቀጠል እችላለሁ። አንዳቸው
ልደትሻ mic ኡን አብርቷል። ልደት።
እሺ።
የኔ ተራ ነበረ እኮ ግን ሲስ ለምንድን ነው እድል የማትሰጠኝ? ለእኔ?
ይቅርታ
ችግር የለም፣ ችግር የለም። ልደትሻ ቀጥል። ችግር አይ ሲስ በስጋ ነው የምገለጥብህ ሳገኘ ችግር የለውም።
ችግር የለም ልደት ፈለገ።
እንግዲህ አሁን በመሰረታዊ ነገር ቤተክርስቲያኒቷን ማንም ምንም attack ማድረግ ስለማይችል ገድላትና ድርሳናትን አምጥተው ያሳዩናል። ገድላት ድርሳናት ላይ ሙለታ እዛው እጅ ላይ ከያዝከው ላይ ከዋሸው ውሸት እዛው ላይ መለስ አድርጌ ለማለፍ ነው። እግዚአብሔር ያቺን ነፍስ ይቅር አላት ወይስ አላላትም? ትልቁ ነገር እኛ ቤተክርስቲያን ሰው ዝሙተኛ ሆኖ ዳነ፣ ዝሙተኛ ሆኖ ግብረ ሰዶማዊ ሆኖ ዳነ የሚል የለም። በአቡነ ገብረ መንፈስ ቅዱስ ጸሎት ምሕረቱን የሰጠው ግን ማን ነው ይላል? እግዚአብሔር ነው። ያቺን ነፍስ ይቅር ያላት መጨረሻ ላይ እግዚአብሔር። So እግዚአብሔር ይቅር ያላትን ነፍስ አንተ መተህ የምትከራከር አንተ ማነህ ነው። ይሄ እግዚአብሔርን የመከራከር ወይም ደግሞ አባዜነት ነው እና ፕሮቴስታንቱ እንደምታውቁት በመሰረታዊ ትምህርት ልዩነት እንዳለው ግልጽ ነው። ግማሹ ቅዱስ ቁርባን ለዘላለም ሕይወት ይሆናል፣ የኃጢአት ስርየት ይገኛል ሲል Lutheran Church፣ እነ ሙለታም ሌሎቹ ደግሞ ምን ብለው ነው የሚያምኑት? ይሄ መታሰቢያ ነው። መታሰቢያ ነው የሚሉትን ደግሞ አሳች መናፍስት 100,000 አጋንንት እያለ ደግሞ ማን ይናገራቸዋል? ማን ይናገራቸዋል? ቀጥታ ማርቲን ሉተር። አሁን ላይ ያሉት ፕሮቴስታንቶች እንደምታያቸው እዚህ መድረክ ላይ በራሱ classical Protestant እያሉ charismatic እያሉ ተለያይቷል። Classical Protestant ራሳቸውን እንደ original አድርገው የሚመለከቱ ናቸው። እነ ኤፍሬም classical ውስጥ የሉ። በጣም ነው የሚያሳዝኑት። ሲጀመር በማርቲን ሉተር ፊት ወይም ደግሞ በነ ጆን ካልቪን ፊት እነ ኤፍሬምም ሆነ ሌሎቹ ምን አይደሉ ማለት ክርስቲያንም ተብሎ በድፍረት አይጠሩም። በእርግጥ በቅዱስ ጳውሎስ ፊትም ክርስቲያን ተብላችሁ ልትጠሩ አይገቡም፣ አትችሉም። ለምን? መሰረታዊ የሆነ የኢየሱስ ክርስቶስን ትምህርት ስለተዋችሁና ስለናቃችሁ። So በገድላት ድርሳናት ላይ ነሳ ነገር ያን ያህል ከባድ ነገር በእመቤታችን ምንም ከባድ ነገር አይደለም። ይሄ እንደውም የእግዚአብሔርን ክብር የሚገልጽ ነው። ሁሉም ሰው በእግዚአብሔር ሕሊና ታስቦ ይኖራል። ምናልባት አንተ መናፍቅ ሆነ እግዚአብሔርን ክደህ በእግዚአብሔር ሀሳብ ታስበህ ሊሆን ይችላል። እመቤታችን ግን አምላክን እንደምትወልድ አስቀድሞ አምላክ ያውቃል። ይሄ በአምላክ የመታወቅ ጉዳይ ነው እንጂ ምንም የተለየ ነገር የለውም። Yes፣ ትውልድ ሁሉ ብፅዕት የሚላት ደግ እናት ናት። ሰው የሚያስገርም አይደለም። እግዚአብሔር ሁሉ እግዚአብሔር ልጅ ትወልዳለች ተብሎ ነው እንጂ እንደናንተ እየዘሞተ ይድናል፣ እግዚአብሔርን ያምታታ ልሳን ነው እያልክ በእግዚአብሔር መንፈስ ቅዱስ ላይ እየቀለድክ እንድትኖር አይደለም። ዲዲዲዲዲዲዲዲ እያልክ እንድትኖር እኮ አይደለም። ድንግል ማርያም ብትታሰብ፣ የአምላክ እናት ተብላ ብትታሰብ ይሄ የእግዚአብሔርን ቅድመ አዋቂነት የሚገልጽ ነው እንጂ ሌላ ነገር አይደለም። ቅድመ አዋቂነት ነው ያልኩት እንጂ ምርጫን አልተናገርኩም። ቅድመ አዋቂነትን የተናገርኩ ነው። በእርግጥ እመቤታችን ድንግል ማርያም ግን አስቀድማ የተመረጠች ናት። ይሄ ግልጽ ነው። ይሄ ምንም የሚያሳስብ አይደለም። ዮኒ ቪዲዮ የምታሳይ ነው መሰለኝ። በቀረችው ደቂቃ እስኪ ያሳይ አንተ።
እሺ፣ አሁን ሙለታ ያነሳው ሀሳብ አለ። ሙለታ ያው እንዳያችሁት ሰሞኑን አይደለም እኛን ሊተች እዚሁ አጠገቡ ካለው ከኤፍሬም ጋር ራሱ የማይስማማ እንደሆነ አይታችሁታል። ልሳንን ሰሞኑን ሲያጥረገርገው አይተናል። ኤፍሬም ደግሞ እዚህ ቁጭ ብሎ ልሳንን ይቀበላል። እሱ ሳይሆን የሚገርመው ሙለታ አይደለም ከዚህ ካለው ከኤፍሬም ጋር ቀርቶ አይደለም ከራሱ ከአንድ church ከሆነ ከፓስተር ጋር ራሱ የማይስማማ መሆኑን በዚህ ቪዲዮ እናያለን። ከዛ ደግሞ እዚህ ያሉ ወንድሞች ደግሞ ምን እንደሚሉ ሌላውን እንሰማለን ማለት ነው።
እየነገርኳችሁ ነው። አንድ አጥቢያ ላይ ሆነን
አንዴ አንዴ አንዴ፣ ምንድን ነው ሰዓት ደቂቃ የለም። ቆይ።
እንደገና አስጀምርልኝ። በእኔ ደቂቃ ነው እያወራ ያለው ኤፍሬም።
እንደገና አስጀምሮ ለምን ይገባል መሀል ላይ?
ከእንደገና አስጀምር።
ሲስ
አንድ ደቂቃ ከ40 አለ ኤፊ፣ አንድ ደቂቃ
ከእንደገና አስጀምር። ከእንደገና አስጀምር።
ለምን
ከ40 አለ።
No ሲሳይ፣ ከ2 ደቂቃ አስጀምረው።
ይገባል መሀል ላይ?
No፣ ከ3 ደቂቃ አስጀምረው።
አንድ ደቂቃ ከኤፊ በቃ
መሀል ላይ
2 ደቂቃ 2 ደቂቃ አድርግለት።
እሺ።
No, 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 no።
እሺ።
አንድ ደቂቃ አይደለም ሲሳይ፣ አንድ ደቂቃ አይደለም። አንደኛ ኤፍሬም መሀል ላይ ስለገባ፣ ሁለተኛ ደቂቃ ስላለን 3 ደቂቃ ስጠው ለእንትና ለዮናስ። ቅድም እንደዛ ሰጥተዋል ኤፍሬም።
2 ደቂቃ 2 ደቂቃ አይ Half ኡን ነው
No፣ 3 ደቂቃ ስጠው።
ለምን ይሰጠዋል? ለምን ሶስት ደቂቃ ይሰጠዋል?
የጨመርኩለት። No, no, no። 2
3 ደቂቃ ስጠው።
ለምን 3 ደቂቃ ይሰጠዋል?
ደቂቃ 2 ደቂቃ No, no,
መሀል ላይ መግባት የለብህም ኤፍሬም።
ለምን መሀል ገባ
ህፃናት
no፣ 2 ደቂቃ
ግን?
ደቂቃ ነው መያዝ ያለብህ።
አይ ይኸውልህ እኮ
መሀል ላይ ሲገባ ስንት እናንተ ስትገቡ ስንት ነው የተደረገው?
መሀል ላይ መግባት የለብህም። መሀል ላይ መግባት የለብህም።
ያቺ የጀመረችው ሰከንድ ነች ከመጀመሪያ የሆነው።
ስለዚህ አስጀምርለት።
ይኸው በቃ
ስለዚህ 2 ደቂቃ ነው።
2 ደቂቃ
መሀል ላይ ስለገባው 2 ደቂቃ ነው የሚሰጠው።
እሺ
ሲስ ድጋሚ አስጀምረው 2 ደቂቃ።
አስጀምረው።
2 ደቂቃ ድጋሚ ላስጀምር።
አስጀምረው ሲስ ድጋሚ አስጀምረው።
2 ደቂቃ ፓፓ
አዎ፣ ድጋሚ አስጀምረው።
እሺ።
ፓፓ ቆይ ይኸውልህ ይኸው 2 ደቂቃ።
እሺ፣ ያው አጠገብ ላጠገብ ያሉት ሙለታና ኤፍሬም ባለ ጊዜ አይታችኋል። ከትናንት ወዲያ ሙልጭ አድርጎ ልሳንን ሲያጥረገርገው ነበረ ሙለታ። ኤፍሬም ደግሞ ልሳንን ይቀበላል፣ አንድ ነን ይላሉ። እሱ ሳይሆን የሚገርመው ሙለታ ራሱ ካለው church ጋር የማይስማማ እንደሆነ በዚህ ቪዲዮ እንመልከት እስቲ።
ሁለታችን ግን እናገለግል። እኔ እሑድ በዚህኛው እሑድ ካገለገልኩ እሱ በዛኛው እሑድ ያገለግላል። አብረን ስዳ ስንል አንዳችን ድነት አይወሰድም።
ስሙ።
እየነገርኳችሁ ነው። አንድ አጥቢያ ላይ ሆነን አንዳችን ድነት ይወሰዳል ስንል አንዳችን ድነት አይወሰድም ነው የምንለው። ሁለታችን ግን እናገለግል። እኔ እሑድ በዚህኛው እሑድ ካገለገልኩ እሱ በዛኛው እሑድ ያገለግላል። አብረን ወንጌል እንሰራለን። በቃ እናውቃለን፣ አብረን እንሄዳለን። ይሄ really ነው የምለው።
አንድ church ሆነው ሁለቱም አይስማሙም። ሙለታም ከራሱ ከፓስተሩም ጋር አይስማማም። ይህንን የሰማው council ኡ ምን አለ?
አሁንም የምለው ምን ጎደለ ብትል አሁን እስቲ doctrine ቀነስ ይበልና ፍቅር በዛ ይበልልን።
በቃ Council ኡ ምን አለ?
ይህንን ነው።
Doctrine ቀነስ ይበልልንና ፍቅር ጨመር ይበልልን። ምክንያቱም በ doctrine ከሆነ አንስማማም፣ የተለያየ ወሬ ስለምናወራ እያለ ነው። ቀጥል ልደትሻ።
ቅድም ያሳየኋችሁ ማስረጃ ይሄ ነው። የሙለታ እምነት ሰዎች ከዘላለሙ አስቀድሞ ተመርጠዋል፣ ድነት አይጠፋም የሚል ነው። ኤፍሬም ደግሞ ድነት ይጠፋል የሚል መሰረታዊ ትምህርት ነው። ይታጣል የሚል ነው። በሁለቱ መሃል ሰፊ ልዩነት አለ። ስለዚህ ቢቸግረው council ኡ መሰብሰብ ቢያቅተው ብትንትናቸው የወጡትን ልጆች ፍቅርን ጨምር እና ዶግማችንን እንቀንሳል። መጽሐፍ ቅዱስ ብቻ ብለው ያምኑና ፕሮቴስታንቶች የየራሳቸውን ሀሳብ ብቻ ይመራል። አንዱ ስጋው ደሙ የኃጢአት ስርየትን ይሰጣል፣ አንዱ መታሰቢያ ብቻ ነው፣ አንዱ ልሳን የአጋንንት ነው፣ ዲዲዲዲዲዲዲ የአጋንንት ነው ይላል። አረ ይሄ የመንፈስ ቅዱስ ነው ደግሞ ይላል። መንፈስ ቅዱስን የአሕዛብም መላገጫ እንዲሆን ያደረገ ትልቁ ተቋም ቢኖር ፕሮቴስታንቲዝም ነው። ምላስን ከምላስ ጋር እያጋጠመ የሚያወራ ማለት ነው። ስለዚህ በእንደዚህ አይነት መሰረታዊ ልዩነት ተበታትኖ ነው ያሉት። መጽሐፍ ቅዱስ ብቻ ይላሉ፣ ጥምቀት ያድናል ይላል አንዱ፣ አንደኛው ጥምቀት አያድንም። መጽሐፍ ቅዱስ ብቻ ይላል፣ እግዚአብሔር ለዓለም ሁሉ ነው የሞተው ይላል፣ ግማሹ ደግሞ ለተመረጡት ብቻ ነው ይላል። ጥምቀት ያድናል አያድንም፣ ቅዱስ ቁርባን የዘላለም ይሰጣል አይሰጥም በሚለው ሰፊ ልዩነት አንድ መጽሐፍ ቅዱስ ይዘው ፕሮቴስታንት ነው።
እሺ time up። እሺ።
ጆንዬ አንድ ደቂቃ ነው የማወራው።
እሺ፣ አንድ ውሸታቸውን ለማጋለጥ ነው።
ተዘጋጅ። እሺ፣ እኔ አንድ ደቂቃ ብቻ ነው የምጠቀመው።
30 ሰከንድ። አሁን የተናገሩት ሰውዬ ዶክተር
No, ያንተ ነው እኮ ጆንዬ፣ ነው ያንተ ነው። አንድ ደቂቃ ነው የማወራው። 4 ደቂቃ ታወራለህ።
እሺ።
Ready ሲስ፣ አንድ ደቂቃ ብቻ አድርግልኝና አራቱን ደቂቃ ወደ ጆን አመጣዋለሁ።
እሺ ኤፊ ጀምር።
እሺ እንግዲህ አሁን መጨረሻ ላይ ካነሳው ልጀምር። እንግዲህ ሙለታ መጣና ኧረ እኔ ኃጢአት እንደፈለገ ሰው እየተጨማለቀ መንግስተ ሰማይ ይገባል የሚል ትምህርት የለኝም። ኃጢአት እንግዲህ ሰው ደህንነቱን አይወሰድም ስል ኃጢአት እንደፈለገ ያጨማለቀ መንግስተ ሰማይ ይገባል ማለቴ አይደለም። እንደፈለገ የሚያጨማልቅ ከሆነ አስቀድሞ አልዳነም ማለቴ ነው አለ። በነገራችን ላይ እኔ በኢትዮጵያ ወንጌላውያን ታሪክ ውስጥ እንደፈለገ ኃጢአት ሰርተህ መንግስተ ሰማይ ትገባለህ ብሎ ያስተማረ ሰው ሰምቼም አይቼም አላውቅም። ግን እነ ልደትስ አንዴ ከቤታቸው ይዘውት የመጡት ሀሳብ ይሄ ነው አይደል? እንደ ቦይ ልጆች አንዴ ከመጣን አንመለስም ማለት ነው። ደጋግመው እየመጡ አይ በቃ አንተ ታምናለህ፣ ኧረ እኔ አላምንም፣ አይ ግድ የለህም ታምናለህ ነው በቃ የያዙት ጨዋታ ማለት ነው። So በሱ ላይ ጊዜ ማጥፋት አያስፈልግም። አሁን መጨረሻ ላይ ያሳየው ቪዲዮ ነው። እናንተ እኮ በደህንነት በነገረ ድነት እኮ ነው ቅድም ያሳየው ስትከታከቱ እነ ያሬድና እነ ቀሲስ ድበኩሉ በዛ ደግሞ እነ አክሊልና እነ ገዲሳ ሆነው ነገረ ድነታችሁ ላይ እኮ ነው የምትከታከቱት። አንተ ጥምቀት ለድነት ምናምን ትላለህ እንዴ? እዛ ጋር እኮ መጽሐፍ ኪሮስ ብሎ ልጁን የጠራ ገነት ይገባል እኮ ነው የሚለው። ነገረ ድነት የቱን ነው የምታወራው?
ጨርሰ።
Time up ኤፊ።
ልቀጥል sis?
እሺ ያው ቀጥል ጆን። 4 ደቂቃ።
አሁን መጨረሻ ላይ ቪዲዮ council ኡ እንዲህ ያለ ብለው ያሳዩት በጣም ውሸት ነው። አንዳንድ ሰዎችን misrepresent ማድረግ የለብንም። ዶክተር ቤተ መንግስቱ ይባላሉ። ከአሜሪካን ሀገር መጥተው የ Assembly of God ፕሬዚዳንት ናቸው። መጥተው በግል የሰጡት interview እንጂ የ council ኡ ቃል አይደለም። አትዋሹ ለማለት ነው እዚህ ጋር። ሁለተኛ ሁልጊዜ የምንጠይቃቸው ነገር አለ። ገድላትና ድርሳናት ለሃይማኖት መከራከሪያ አይሆኑም፣ ዶግማ አይደሉም ይላሉ። ግን ገድላትና ድርሳናትን ሰው ሳይቀበል፣ የእመቤታችንን የቅዱሳንን ምልጃ ሰው ሳይቀበል ኦርቶዶክስ መሆን ይችላል የሚባል ጥያቄ ሲጠየቁ ብዙዎቹ ወጥተው ሲሄዱ አይተናል። ይህን ነገር አስቡበት። ሌላው ይሄ ግብረ ሰዶማዊነትን በተመለከተ የተወሰኑ fact ኦችን ለመናገር ነው። በተለይ ማን የተጋለጠው ኦርቶዶክስ ነው ወይስ ጴንጤው የሚለውን ነገር የእኛን remote ያለውን ነገር ነው የሚነግሩን። እዚህ ጋር ግን ለምሳሌ ግሪክ ኦርቶዶክስ በዚህ ዓመት የግሪክ አገር እንደ አገር ፓርላማው አጽድቆ የግብረ ሰዶማዊነትን ተቀብሏል። አንድ ሁለተኛ፣ ምናልባት ጉግል ላይ gay Orthodox calendar የሚል ነገር ያነበበ ሰው አለ? እስቲ ጉግል አድርጉት፣ Orthodox gay calendar የሚል። እና የምስራቅ አውሮፓ ኦርቶዶክስ አገልጋዮች የ gay calendar በየዓመቱ ያሳትማሉ። ያዟት ይችን ነገር፣ Orthodox gay calendar። እና ቅዱሳን ስዕላት የሚባሉት ስዕሎች ስር ሁሉ ወንዶችና ወንዶች ተቃቅፈው ሀፍረተ ስጋቸውን ሸፈና አድርገው ቆመው እንደ መሳሳም እያሉ calendar ይሰራሉ በየዓመቱ። እና ግብረ ሰዶማዊነት ምስራቅ አውሮፓ ኦርቶዶክስ ውስጥ ገብቷል። ከሁሉ በላይ እኛ ጋር አደጋው ምንድን ነው? በተለይ እነዚህ ገድላትና ድርሳናቱ ሴት በምራቅ በመቀየር አረገዘች የሚለው ነገር፣ እንደገና የገድለ መባጽዮን ላይ ያለው ኢየሱስ ክርስቶስ ለ2 ሰዓት ሳመኝ፣ ደነዘዘኝ፣ ደስም አለኝ፣ ልቤ ሐሴት አደረገ የሚለው ለግብረ ሰዶማዊነት የሚያመቻች ነው። ከሁሉ በላይ ምናልባት Turning Point የሚል መጽሐፍ ካነበባችሁ ያዟት። Turning Point ማርክ ኖል የሚባል አሜሪካዊ historian የጻፈው መጽሐፍ ነው። Religious historian ነው ይሄ ሰውዬና ይሄ መጽሐፍ ምንድነው ዋና እንትኑ neutral ሰው ነው፣ historian ነው። ገዳማት አካባቢ ጥናት አድርጎ ነበር፣ የካቶሊክ እና የኦርቶዶክስ ገዳማት አካባቢ። እና እዛ አካባቢ በጣም ሰዎች እንደተጋለጡ፣ እዛ አካባቢ በጣም ግብረ ሰዶማዊነት እንቅስቃሴ እንዳለ የሚናገር መጽሐፍ ነው። Turning Point by Mark Noll የሚል check that። እኛም ሀገር practically ስንመለከት documented የሆነ ነገር አለን። ከጋዜጦች የወሰድነው ነገር አስፈላጊ ከሆነ የማዕረግ ስም ያላቸው ሰዎች ቀሲስ የሚባሉና ገዳማዊ አባ መነኩሴ ማለት ነው የተቀጡበት አንድ የሰሜን ጎንደር communication ያወጣው እንትን አለ። አንድ ደግሞ ሰንደቅ የሚባል ጋዜጣ ላይ የወጣ documented የሆነ ነገር አለ። እንደው individual እናንሳ ከተባለና ምን ለማለት ነው፣ ቅድም የተባለ ነገር አለ። እንደዚህ አይነት ጉዳይ ላይ ባንገባ ጥሩ ነው። ከተገባ ግን በጣም ቅርብ የሆነው ለኦርቶዶክስ እንጂ ለወንጌል አማኙ አይደለም። የግብረ ሰዶማዊነት እንቅስቃሴ ይሄ ነው። ሌላው ቅድም ስለነ ፓስተር ዳዊት ፋሲል እና ስለ ኤርሚያስ የተነሳ ነው። በኢትዮጵያ ውስጥ እንግዲህ 100,000 ወንጌላውያን እና ፓስተሮች አሉ። እንግዲህ ሁለት ሰዎች የራሳቸውን ሀሳብ በአንድ ወቅት reflect አደረጉ ማለት የአቋም መግለጫ ወይ የቤተክርስቲያን communiqué አይደለም። ስለዚህ ይልቅ የእነዚህን ሰዎች ከመውሰድ የቤተክርስቲያንን የአቋም መግለጫ መውሰዱ በጣም የተሻለ ነው። ዝሙትንም ምናምንንም በተመለከተ ቅድም የአባይ ማዶ ገብርኤሉም ሰውዬ መነኩሴያን አስረግዘው እንግዲህ የሆነ ነገር አለ። ዮናታን ካሜራ ፊት የዝሙት ነገር ያደርጋል ተብሎ አይታሰብም። ምንም ቢሆን እኮ በስውር እኮ ሊያደርገው ይችላል። ግን በግልጽ በካሜራ ፊት ደረት ላይ ያደረገና የዝሙት ነገር በካሜራ ፊት ምን ያህል አላስችል ቢለው ነው ብለን ደግሞ ማሰብ አለብንና እንደው ለመዝለፍ እንትን ከማለት የቤታችንን ጉድ በመስቀልም ትንሽ ልብስ ውስጥም ገባ እያሉ እንትን ስለሚሉም አባቶች አንዳንዴ ማሰብ ነው። እንሰማለን እንደዚህ አይነትም ነገር ተደረገን የሚሉ ሰዎችም ዩቲዩብ ላይም ቪዲዮም ላይ ስለምንመለከት እነሱንም check ማድረግ አለብን። ያለኝ ነገር ይሄ ነው። እንግዲህ thank you very much።
Okay፣ ልቀጥል።
ፈለገ mic ኡን ከፍቷል። እሺ።
Okay፣ አመሰግናለሁ። እኔ ማለት የምፈልገው ነገር ምንድን ነው? ፕሮቴስታንት ወንድሞቻችን ለምንድን ነው የበታችነት ስሜት የሚሰማችሁ? Topic ኡ የተነሳው ፕሮቴስታንት የሚባል ቤተ እምነት የለም፣ በመካከላችሁ ልዩነት አለ የሚል ሀሳብ ስላነሳ ነው። እና በጣም የበታችነት ስሜት የተሰማችሁ ነው ይመስለኛል። እና አንደኛ የምትናገሩትን ነገር በቅጡ አታውቁትም። እዛም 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 ብዙ ሀሳብ ትረግጣላችሁ። ሰው እንደው ምን አይነት ሀሳብ ለማንሳት ፈለጋችሁ? እኛ ስለ ግብረ ሰዶማውያን ስናወራ በፕሮቴስታንት ቤተ እምነት፣ ፕሮቴስታንት ብለው በሚጠሩ ቸርቾች ውስጥ፣ በቤተ እምነቶች ውስጥ የሚደግፉ አሉ፣ የማይደግፉ አሉ ብለን ሀሳብ አነሳ። እና ዮሐንስ profile ህን ስመለከት ትልቅ ሰው ትመስላለህ፣ አዝናለሁ ግን እና በጣም ብዙ መረጃ ያለ ሰው አትመስለኝም። በዚህ ጉዳይ ትንሽ ራስን ብታንጸው መልካም ነው። ስለ ግሪክ ኦርቶዶክስ በቀጣይ ሲስ ለእሱ እድል ስሰጠው ማስረጃ ያመጣልናል። እኔ አሁን ከፍቼ አሳየዋለሁ። እኔ ማሳየውን አይነት ማስረጃ ያመጣልናል። Okay፣ ሰው ስለ ግብረ ሰዶሜነት አንዳንድ ሀሳቦች ሲነሱ ግን እንደው ቅዱስ ቤተክርስቲያን ላይ አንዳንድ ሀሳቦች ስላነሱ ያንን ሀሳብ ብቻ ለመናገር ያክል ለምሳሌ በሁለተኛ ነገሥት ምዕራፍ 4 ከቁጥር 32 እስከ 35 ድረስ በመጽሐፍ ቅዱሳችን ላይ እንደዚህ የሚል ሀሳብ አለ። ኤልሳም ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ በአልጋው ተጋድሞ ነበር ይላል እና ገብቶም በሩን ከዘጋው በኋላ ወደ እግዚአብሔር ጸለየ ይላል። ወደ እግዚአብሔር ጸለየ፣ መጥቶም በሕፃኑ ላይ ተኛ። እየሰማችሁ ነው። መጥቶም በሕፃኑ ላይ ተኛ፣ አፉንም በአፉ ዓይኑን በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት።
ከዛ የህፃኑን ገላ ሞቀ ይላል። አሁን እንደዚህ ማለት dirty mind ያላቸው እና ደግሞ የበታችነት ስሜት የሚሰማቸው ሰዎች ቅልጥፍጥፍ ብለው በቃ ይሄ ስጋዊ ይሄ ግብረ ሰዶሜነት ሊሉ ይችላሉ። ነገር ግን እባካችሁ በመጀመሪያ ሀሳቡ ምን ለማለት ተፈልጎ ነው ለመረዳት ብትሞክሩ መልካም ነው። በአጭሩ ግን ስለ ግብረ ሰዶሜነት ስናወራ እዚች ላይ ካሜራዬን ብከፍት ደስ ይለኛል። ስለ ግብረ ሰዶማዊነት ስናወራ በማስረጃ አንዳንድ ነጥቦችን ለማሳየት ልሞክር። Okay ተወዳጆች፣ sorry በደንብ የማይታይ ከሆነ እንግዲህ ለጥራቱ በጣም ይቅርታ። እዚህ ጋር የምታዩት መረጃ ምን ይላል? Evangelical Lutheran Church in America, the largest Lutheran church body in the United States, allows for LGBTQ marriage and ordination. ELCA policy states that LGBTQ individuals are welcome and encouraged to become members። በቃ በግልጽ ቋንቋ እንደ church አሁን በጣም በሚያሳዝን ሁኔታ ወርደው እዚህ ጋር ያሉት ሶስቱም ፕሮቴስታንት ወንድሞቻችን እናዝናለን። በዚህ አጋጣሚ ወርደው ስለ ግለሰብ ለምሳሌ ነገ ከነገ ወዲያ አስረግጬ የምነግራችሁ ነገር ፈለገ አትናቴዎስ ቅድስት ቤተክርስቲያን ከምታስተምረው ትምህርት ውጪ ነውር ሰርቶ ቢገኝ ቤተክርስቲያንን አይወክላትም። አለቀ። እዚህ ጋር ግን እንደ ቤተክርስቲያን ነው እያወራን ያለ ነው። እንደ ቤተክርስቲያን ግብረ ሰዶምን የተቀበለች ቤተ እምነት አለች በፕሮቴስታንት። እንደ ቤተክርስቲያን ግብረ ሰዶምን የምትቃወም church አለች። So ያንን ሀሳብ አንስተናል። Okay፣ ሲቀጥል ሌላ ማሳየት የምፈልገው ነጥብ በ church ውስጥ የሚደረጉ ተመሳሳይ ጾታ ጋብቻዎችን ነው። ይኸው በማስረጃ አሁን እኛ ስለ ግለሰብ አይደለም እያወራን ያለ ነው። ተረጋጉ ፕሮቴስታንቶች፣ እያሳየን ያለ ነው። አንድ አይደላችሁም፣ አንድ አይደላችሁ፣ ልዩነት አላችሁ። በ church ውስጥ ይኸው ለምሳሌ እግዚአብሔር ያሳያችሁ። አሁን እነዚህ ትልልቅ ሰዎች ናቸው። በ Lutheran church ውስጥ priest ኡ እንደምታዩት ቅድም ልደት እንዳሳያችሁ የ LGBTQ logo አርማ ማለት ነው በትከሻው ላይ ያለ ሰው በ church ውስጥ ተመሳሳይ ጾታ ያላቸውን ጥንዶች እያጋባ ይገኛል። Okay፣ ይሄንን ነው እያወራን ያለ ነው እኛ። ይኸው ተመሳሳይ ጾታ ያላቸው ሴቶች እዚህ ጋርም ሲጋቡ ያሳያል። እንደውም በክብር ከ church ሁሉ ሲሸኙ ማለት ነው ከጋብቻ በኋላ አለቀ። So እያወራን ያለ ነው ምንድን ነው ተወዳጆች? ፕሮቴስታንት የሚባለው ስም መጠሪያው ቁጥሩ ጨቅ የሆነ የቤተ እምነት ስብስብ ነው አለ። ምንም እኮ ይሄ ብዙ አካኪ ዘራፍ የሚያስብል ጉዳይ አይደለም። ማለት አሁን እናንተ በጨዋችሁበት ልክ ሙለታ የሆነ ነገር ይገለጠ፣ ኤፍሬም በቃ ተንገበገበ የሆነ ቪዲዮ ምናምን አለ፣ ላይ ወጣ ታች ወረደ፣ ምንም ሊነጻጸር አይችልም። አሁን እኛ እኔ ልደት፣ ያሬዶ፣ ክርስቶፎርስ፣ ሌሎች ወንድሞች ከምናወራው ነገር ጋር የሚነጻጸር አይደለም። ኦርቶዶክስ ተዋህዶ ቤተክርስቲያን ትምህርቱ አንድ ነው አባቴ። ፈለገ አትናቴዎስ ነገ ላይ ገፍቶ ቢቀባጥር፣ ድንገት ቢቀባጥር፣ ሰው አይደለው ልሳሳት እችላለሁ። ቢቀባጥር ቤተ ክርስቲያን ዳኛው ነች። አለቀ። ቤተ ክርስቲያን ከምታስተምረው ትምህርት ውጭ መናገር አይችልም ፈለገ አትናቴዎስ። በእናንተ ውስጥ ግን ሰው ሰራሽ ትምህርት አለ ነው፣ ጨቅ የሆነ ሰው ሰራሽ ትምህርት። አንዳችሁ ሰው ድነት አይነጠቅም፣ አንዳንዶቻችሁ አይ ድነት ይነጠቃል፣ once saved always saved ምናምን ከባባድ የሆነ አጋንንት ትምህርት አለ። እንዳየ ነው በአሜሪካ ያለችው evangelical ተብላ የምትጠራ Lutheran church ግብረ ሰዶም ነች። አለቀ። ግለሰብ ስለሰራው ኃጢአት፣ ግለሰብ የሰራውን ኃጢአት እንዴት ከቤተክርስቲያን ጋር ታገናኙታላችሁ? ሰው ሰከረ፣ okay፣ ቤተክርስቲያን ስከሩ ብላ ታስተምራለች። ሰው ዘሞተ፣ ቤተክርስቲያን ዘሙቱ ብላ ታስተምራለች። እባካችሁን በዚህ ልክማ ባፋችሁ አትጸዳዱ ተወዳጆች፣ እንወዳችኋለን። Anyways አመሰግናለሁ።
እሺ thank you ፈለገ። ሙሌ ሊቀጥል mic ኡን ከፍቷል መሰለኝ። እሺ 5 ደቂቃ ኤፊ የምትወስድ
እሺ አዎ፣ ሙሌና እኔ 1 ደቂቃ እንደተለመደው 1 ደቂቃ ነው የምትሰጠኝ። ሙሌ ነው 4 ደቂቃውን የሚያወራው።
እሺ 1 ደቂቃ ነህ።
ቆይ አስጀምረው ስል ትጀምራለህ። አንድ ጊዜ
እሺ ንገረኝ።
አንድ ደቂቃ ቆይ።
ያሬዶ መዘጋጀት ትችላለህ ወይ ክርስቶፎሮስ መዘጋጀት?
አዎ ችግር የለውም። እኔ ዝግጁ ነኝ። ችግር የለውም። ይጨርሱ።
Okay።
እኔም 1 ደቂቃ።
Sis ብዙ ወንጌል አማኞች እየተሳቀቁ ነው፣ ዝጋው እያሉ ነው። አላውቅም እንግዲህ ለምን እንደሆነ።
ኤፊ ላዘምረው አለ።
ስለዚህ አሁን ጫን ያለ ነገር እና ከዚህ በኋላ እንዳናመጣ ብትተው ቢቀር ይሄ እኛ አንፈልገውም ካላችሁ ግን እና እንቀጥላለን። ይኸው እዚህ ጋር ድርሳነ ዑራኤል ላይ እንደምታገኙት እንግዲህ የጸነሰችው በምንድን ነው ነው የሚለው። እንደውም እኛ የጌታ እናት ማርያም ብቻ ነች እንግዲህ በድንግልና ወልዳ ጸንሳ የወለደች ብለን ነው ምናምነው። እነሱ ጋር ግን አይ ይሄ ድርሳነ ዑራኤል ነው፣ ኦርቶዶክስ ቤተክርስቲያን ነው። እንግዲህ በምራቅ ነው፣ በምራቅ እንግዲህ ከንፈር ለከንፈር ተሳስመው ጸነሰች የሚል ትምህርት ነው። ይሄ የሃይማኖታችሁ የእናንተ ሃይማኖት የቤተክርስቲያናችሁ መጽሐፍ ነው። እንሂድ ከተባለ ለዛ ነው ሹራብ ክር ነው ብለን ቅድም ስንለምናችሁ አበዛችሁትና በጣም ማፏጨት ጀመራችሁ። ይኸው ምራቅ ለምራቅ ተሳስመው ከንፈር ለከንፈር በምራቋ ጸነሰችና ወለደች። የእናንተ ድርሳነ ዑራኤል የዘካቲት መጽሐፍ ነው፣ የቤተክርስቲያናችሁ መጽሐፍ። በቤተክርስቲያን መጽሐፍ አሳትማችሁ ህዝቡን ወደ ገሃነም እየከተታችሁ እያሳሳታችሁ ደግሞ እኛን መታችሁ somebody ደረት ላይ እጁን ጭኖ ጸለይ ብላችሁ ትመጣላችሁ እንደ ጻድቅ። አታፍሩም እንዴ? ከመጣችሁ እየጨመርኩ እሄዳለሁ እንደውም ማለት ነው ከዚህ በኋላ ማለት ነው። Thank you።
Okay፣ እሺ ሲስ አለው መጥቻለሁ። አለው ሲስ።
አለክ ጀምር፣ አለክ አለክ ጀምር።
እሺ፣ ምናልባት ድምፁ እንደሚሰማ confirm አድርገኝና እንደገና አስጀምረው ድምፁ።
ይሰማል ይሰማል። ደቂቃውን ድጋሚ ላስጀምርልህ።
እሺ።
እያጠባሁ ሁለቶችን
መስቀልን አውጣው፣ መስቀልን አውጣው።
መሬት ተለለው ሄጄ ነበር አልመቸኝ ስለ 5 ወልጃለሁ። ወዛ መጥቼ አረቄ ጀመርኩ። ስጀምር እዛ ወዲያ ሊጠጣ እየመጣ ነው ስለው ጉልበት ነገር ላስገድድሽ ማለት አመጣ። አንተ ጌታ አንተ መች ሆነሃል? ይኸው እነዚህ ወንድሞች አሉ ተመለስልኝ በህግ አምላክ ኧረ ተው ስለው ከዛ ወዲያ ከተኛሁትን ዝናብ ነው ክረምት ወራት ነው። አይ ከዝናብ ደግሞ በሳንተር የዘጋሁትን ገመድ በጥሶ ገባና አውልቆ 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 በዱላ በግድ ደፋሪ። ተመለስ ሰው ሳይሰማ ኧረ ወዲያ ተመለስ ኧረ ወዲያ።
ይህን ካደረገ ስንት ጊዜው ነው?
አሁን ቅርብ ጊዜ ነው። እኔም ቅርብ ጊዜ ነው።
ምን ያህል ይሆናል? 2 ዓመት ዓመት
እንደዚህ ሆኗል። አትዋሽ።
ብዙ ተናገረስ። እሺ እሺ፣ እንዴት ነው የጀመርከው? መጀመሪያ ጀምሮ
ቁጭ ብለን እያወራን ነው። አሁን ያለችው ቁጭ ብለን አረቄ እየጠጣን ግን እንደዚህ አንዳንድ ጨዋታ ተነስቶ በዛ ጨዋታ ስናወራ
በዛ ፍቅር ያዘ።
ዝም ብዬ በቃ
ፍቅር ያዘ በዛ ይላል አደረ።
ባለው ምንድን አደረግ?
አረኩ ምን አደረግ?
እጅን መስቀሉን አሸፍነው
አብረተኛ ማለት ነው። አጋ ስንት ጊዜ ሆነ?
አብራት ከቆየ ስንት ጊዜ ነው? አንተ ተናገር። 7 ወር ነው ምናምን።
7 ወር ቄስ ነው እንግዲህ። በነገራችን ላይ እኔ የዚህ ሰውዬ ኃጢአት እኔ አይደለሁም የገለጥኩት፣ actually የራሳቸው ናቸው በቪዲዮውን የለቀቁት። እኔ በግል ሰውየውን አዝንለታለሁ። ወደ እግዚአብሔር ወደ ክርስቶስ ኢየሱስ ቢመጣና እንዲሁ በእግዚአብሔር ጸጋ ቢታገዝ ከዚህ ኃጢአት ይወጣ ነበር። አረቂ ይጠጣል፣ በዛ ቤት መጠጣት ችግር የለውም። ስለዚህ በመጠጥ ተገፋፍቶ ከዛ ያው ዝሙት ይሰራል፣ ከዛ ገብቶ ይቀድሳል። እነሱ እዚህ ጡት ላይ ምናምን ያንን ባልደግፈውም፣ እኔ ያንን ባልደግፈውም እንደዛ አይነት እንትን ባልደግፍም፣ ዞሮ ዞሮ ግን ልክ የእኛ ተወካይ ፕሮቴስታንቶች እንደዚህ ያደርጋሉ ብሎ አመጣ። አይ አትችሏትም፣ አየህ አትችልም። እንደዛ ካመጣ ዝሙት ጭራሽ ሰርቶ የሚቀድስንም ቄስ አመጣሁልህ። ሰውየው ግን ስለ ኃጢአቱ እግዚአብሔር ምሕረት እንዲያደርግለት ወደ ክርስቶስ እንዲመጣ የኔ ጸሎት ነው። አረቂ እየጠጣ ላይዘሙትን ነው እንዴ ድሮውስ? ይኸውላችሁ እዚህ ጋር ደግሞ መጽሐፋችሁ የራሳችሁ መጽሐፍ ይኸው እዚህ ጋር ልመናዋ ክብራ ምናምን ይላል። ይህንን ልተውላችሁና ምን ያህል ወንድሞቼ አምላክን ስለወለደች በድንጋሌ ስጋ በድንጋሌ ነፍስ ስለጸናች ስለ ማን አለ ስለ ክብርት እመቤታችን ክብርና ገናነት የሴትን ህፍረት በሳመ ጊዜ ሊቀ ጳጳሳት ሳይሾም አስቀድሞ አፈወርቅ አለችዋል። የሴት ሀፍረተ ስጋ መሳም ምንድን ነው? አፈወርቅ ያስብላል ነው። Actually የራሳችሁ ወንድም ተቃውሞታል። ስለዚህ በአጭር ቃል ምን እያልኩ ነው? ሌላ ብዙ ማስረጃዎች ማሳየት ይቻላል። ሌላ ብዙ ማስረጃዎች ማሳየት ይቻላል። እንዲህ አይነት ርኩሰት የሴትን ሀፍረተ ስጋ መሳምን አፈወርቅ የሚያሰኝባት ቤተክርስቲያን፣ ሴት ሀፍረተ ስጋ መሳም ችግር የሌለበት ቤተክርስቲያን ጡት ላይ ይዞ ጸለየ ምናምን ምናምን አትበል አትበል ወዳጄ። ስለዚህ ምንድን ነው በአጭር ቃል እያልን ያለ ነው? ይኸውላችሁ በግልጽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጠጥን አትከለክልም። እንዲሁም አልጠጣም ማለት ሁለት አልጠጣም ማለት ኃጢአት ነው ብላ የምታስተምር የምታበረታታ ናት። ችግር የለውም ሁለት ካልጠጣ እግዚአብሔር የፈጠረውን እርኩስ ነው አትበል ብላ ታጠጣህና ከዛ ጠጥተህ ምን ታደርጋለህ? ይኸው እንደ ቄሱ ትዘሙታለህ ማለት ነው። ስለዚህ መጠጥ እርግፍ አድርገህ ከተውክ እዛ ኦርቶዶክስ ቤተክርስቲያን ጴንጤ ሆንክ ስለምትባል ወደ ጌታ መጥተህ ከመጠጡም ከኃጢአቱም ዘወር ብትል ይሻልሃል። ወደ ክርስቶስ እንድትመጡ እንጋብዛችኋለን። ስለዚህ በግልጽ ቋንቋ ምንድን ነው እያልን ያለ ነው? ቤተክርስቲያኗ በግልጽ መጠጥ አልጠጣም ማለት ኃጢአት ነው ተብሎ ነው የሚባለው። Thank you።